ዩኒቨርሲቲ የሕግ መምህር ነው። እኔ ጠበቃ ሙልጌታ ማረጉ አለሁኝ። አብረናችሁ ለአንድ ሰዓት ያክል ከካሜራ ባለሙያዎቻችን፣ ከቴክኒክ ባለሙያዎቻችንና ከዳይሬክተራችን ጋር እንቆያለን። የዕለቱ ርዕሰ ጉዳይ አጠቃላይ የፋይናንስ ተቋማትን የተመለከተ ርዕሰ ጉዳይ ነው የምናነሳው። እንደሚታወቀው በሀገራችን ቀጥታ የፋይናንስ ስራዎችን የሚሰሩ አሉ። የፋይናንስ ተቋማት ባንኮች፣ ከትንንሽ ከማይክሮ ወይም ከአነስተኛ ባንኮች እስከ ትልልቁ ባንክ ድረስ አሉ። ከዛ ቀጥሎ ኢንሹራንሶችም አሉ። እንግዲህ ያው ኢንሹራንስ ከባንክ ጋር ብዙ ጊዜ ተለያይተው አይታዩም። አንድ አካል ባንክ ካቋቋመ ጎን ለጎን ኢንሹራንሱን የሚያቋቁምበት ሁኔታ ነው ያለው ሀገራችን ላይ። እና እነዚህ የመሳሰሉ ጉዳዮች ነው ዛሬ ርዕሰ ጉዳይ አድርገን የምናነሳው። በተለይ ስለ ታሪካዊ አመጣጣቸው እናወራለን። ከዛም ባለፈ ምንድን ነው እነዚህ ባንኮች እንግዲህ ከታሪካዊ አመጣጣቸው ተነስቶ በርካታ ነገሮችን ስናይ እነዚህ ባንኮች እንዲሁ ነው ወይ፣ በዘፈቀደ ነው ወይ የሚሰሩት፣ ወይስ የሚከታተላቸውና የሚቆጣጠራቸው አካል አለ ወይ? ይህስ አካል አላማው ምንድን ነው? የቁጥጥርና ክትትሉ ወይም ደግሞ የድጋፉ፣ በመልካም ስናነሳው ቁጥጥር በባህሪው ከባድ ስለሆነና ምንድን ነው አላማው የሚለው እናያለን። ትንሽ ጊዜ ካገኘን ደግሞ የፋይናንስ ተቋማት አሁን ያሉበት ደረጃ ምን ይመስላል? እንዴት ናቸው? በምን አግባብ እየሰሩ ነው? የታሰበውን አላማ አሳክተው የሀገሪቱን ማክሮ ኢኮኖሚስ በሚገባ አነቃቅተው ተገቢው የስራ እድልና የመሳሰሉ ነገሮች ተፈጥሯል ወይ የሚለው እናያለን። የአጋራችን ማስታወቂያ ተከታትለን ቀጥታ ወደ ርዕሰ ጉዳዩ እንገባለን። አብራችሁን ቆዩ። የምክር ዝግጅታችን በአማራ ቴሌቪዥን ብቻ ዘወትር ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት ተከታተሉ።
አማራ ብድርና ቁጠባ ተቋም በፌዴራል መንግስት አዋጅ መሰረት ህጋዊ ሰውነት አግኝቶ የተቋቋመ፣ በኢትዮጵያ ብሔራዊ ባንክ ቁጥጥር የሚደረግበትና በአማራ ክልል ርዕሰ መስተዳደር የቦርድ ሰብሳቢነት የሚመራ፣ ሂሳቡ በየዓመቱ በውጭ ኦዲተር የሚመረመር፣ እንዲሁም ብድርን በትርፋማነት የመጠቀምና የዘመናዊ ቁጠባ ባህልን ያዳበረ፣ ከዚህም በተጨማሪ ከ12,000 በላይ ለሆኑ ዜጎቻችን የስራ ዕድልን የፈጠረ አማራ ብድርና ቁጠባ ተቋም እነሆ አሁን ደግሞ የአክሲዮን ድርሻውን ወደ 98% በማሳደግ ሙሉ በሙሉ ሀብትነቱን ለአማራ ክልል ህዝብና መንግስት አስረክቧል። ሆኖም ጥቂቶች የመንግስት አመራሮች እንዳሻቸው የሚዘውሩትና የኢንቨስትመንት ብድር አሰጣጡም ከክልሉ ተወላጆች ውጭ እንደሆነ የሐሰት ፕሮፓጋንዳዎችን ቢያናፍሱም ተቋማችን ግልጽ በሆነ አሰራሩ ቀጥሏል። የክልሉ ኢንቨስትመንት ከፍተኛ የገንዘብ ምንጭ መሆኑንም አስመስክረዋል። አማራ ብድርና ቁጠባ ተቋም።
ተመልሰናል ከሀገራችን ማስታወቂያ። ካሊድ ተጌ፣ እንግዲህ ያው ዛሬ በፋይናንስ ተቋማት ዙሪያ የምነጋገረው በተለይ የባንኮችን በተመለከተ ታሪካዊ አመጣጣቸው ምን ይመስላል የሚለውን ከሱ ብንጀምር፣ እንግዲህ እንደሚታወቀው በሶስት ዘውግ ልናይ እንችላለን። ቀደም ብሎ በሀገራችን ያው ሌሎች ሀገሮች በጣም ረጅም ጥልቀት ያለው ተሞክሮ አላቸው። ስኬታቸውም ከዛ የመጣ ነው። አሁን ያሏቸው የባንክ ተቋማት ጥንካሬያቸው ዓለምንም አልፈው ብዙዎቹን ሲወድቁም ይነቀንቃሉ፣ ሲቆሙም ሌሎችን ይደግፋሉ። ወደ ሀገራችን ስንመጣ ግን በሶስት ነገሮች ብናያቸው በንጉሰ ነገስቶች ጊዜ፣ እንዲሁም ደግሞ በኢህዲሪ በተለምዶ ደርግ በሚባለው ጊዜና አሁን ደግሞ ባለው ስርዓት ምን አይነት አመጣጥ አላቸው የሚለውን ከካሊድ ብንጀምር።
በጣም ጥሩ። እንግዲህ የፋይናንስ ተቋማት ስንል ያው ሙሌም በደንብ እንደገለጽከው ባንኮችን፣ የኢንሹራንስ company ዎችን እና ማይክሮ ፋይናንስ ወይም አነስተኛ የፋይናንስ ተቋማት እያልን የምንጠራቸውን ያካትታል። በኢትዮጵያ ታሪካዊ ዳራቸውን ስናይ እንግዲህ ከባንክ እንኳ ብንጀምር actually ዘመናዊ የሆነ ባንክ በአጤ ሚኒሊክ ዘመነ መንግስት በ1905 እንደ አውሮፓውያን የዘመን ቀመር ነው የተጀመረው። የተጀመረውም በእንግሊዝ Limited በሚባል company አማካኝነት። አጤ ሚኒሊክ actually እንግዲህ ለኢትዮጵያ ዘመናዊ ነገሮችን ካስተዋወቁ መንግስታት ናቸው እና አንዱ ወደ ሀገራቸው ለማስገባት የፈለጉት ባንክ ነበረ በሰዓቱ እና የተለያዩ የአውሮፓ ሀገራትን በማናገር ላይ ነበሩ። በዋናነት ፈረንሳይን አናግረው ነበረ። ግን ኢትዮ ጅቡቲ መስመር ሲሰራ በነበረው ግጭት ምክንያት ከፈረንሳይ አይናቸውን አንስቶ ወደ ሌሎች የአውሮፓ ሀገራት ለማተኮር ተገደዋል። ከዛ እንግሊዝን አናገሩ። እንግሊዝን ሲያገኙ ቀና ምላሽ ነበር actually የተሰጣቸው ከእንግሊዝ መንግስት። ስለሆነም ግብጽ ውስጥ የተቋቋመ አንድ የእንግሊዝ መንግስት Limited የሚባል company ነበረ። እሱ ጋር በመነጋገር አቢሲኒያ ባንክ ወይንም የሀበሻ ባንክ የሚባለው ለመጀመሪያ ጊዜ በኢትዮጵያ ተመሰረተ ነው። ንጉሱ ከግብጽ ብሔራዊ ባንክ ጋር በመነጋገር ሲጀምሩ እንደ አጋጣሚ ከሚያስቀኝና ደስ ከሚለኝ part ባንኩ already establish ተደርጎ ወደ ኢትዮጵያ ሲገባ I think አጤ ሚኒሊክ ወይ ዘግተውት ይሁን አላቅም፣ መሰረተ ልማት construction ምናምን አልተሟላም ነበርና ባንኩ ከራስ መኮንን ቤት አንዱን ቤት ለቆ ከራስ መኮንን ቤት እንዲገባና
የሚያከራይም አልነበረም።
ከራስ መኮንን ቤት ገብቶ
ስለዚህ ጉጉቱ ነበር ባንኩን ወደ ኢትዮጵያ መጥቶ የማስተዋወቁ ጉጉት ኖሮ ቤቱ ራሱ ሳይዘጋጅ ነው ባንኩ የመጣው።
ቤቱ ራሱ አልተዘጋጀም ነበር። ከራስ መኮንን ቤት እንዲገባ ተደረገ። Actually ከተወሰነ ጊዜ አንዱን ክፍል ለቀው ወጡና ባንኩ ገባ።
ለቀው ወጡ ማለት ነው ራስ መኮንን።
ከዛ ከተወሰነ ቆይታ በኋላ ራሱን የቻለ ቤት infrastructure ኡን አሟልቶ ሰርቶ አቢሲኒያ ባንክ በዋናነት ሁለት ዘርፍ ይዞ ነው የጀመረው። Actually አቢሲኒያ ባንክ ሲጀምር በአንድ በኩል ይሄ የ central bank ወይም የማዕከላዊ ባንክን አላማ ስራዎችን ይሰራል። ይሄ ማለት ብር ማተም፣ ሳንቲሞችን መቅረጽ፣ ገንዘቦችን ማስተዳደር ወዘተረፈ። በሌላ በኩል የንግዱን ስራ ይሰራል። ቼክ፣ deposit፣ ብድር ምናምኖችን በአጠቃላይ እየሰራ ያው አቢሲኒያ ባንክ already በዚህ መልኩ function አደረገ ነው።
መልካም። ስለዚህ ይህ ታሪካዊ አመጣጣቸውን የባንኮች ስናይ ከንጉሰ ነገስቶች ጊዜ የመጣ ነው ማለት ነው። በዛ ጊዜ ተጀመረ፣ ያው በሂደት ወደ አሁኑ ስርዓት መጣ። ግን እንዲያው መሀል ላይ የኢህድሪ ጊዜ በደርግ ጊዜም ያው የባንኮች እድገቱን ቀጥሎ ነበረ። ምናልባት የዕለቱ ርዕሰ ጉዳይ ላይ ብዙ ላይዛመድ ይችላል እንጂ አጠቃላይ በዛ ወቅት የነበረው የባለሀብትነት restriction እዛ ጋር የባንኮችን እድገት በተወሰነ ደረጃ ይገቷል ብሎ የሚያምኑ አካላት አሉ። ምክንያቱም በነበረው መንግስት ገንዘብ ሀብት ይገደብ ነበር አይደል? እስከ 500,000 or something ከዛ ትሄድ የሚለው እዛ ላይ አንዳንድ ነገሮች እንዳሉ ይታወቃል። አሁንስ ያለው ነገር እንዴት ነው? ከታሪካዊ ዳራው ጋር ተያይዞ አሁንም ባንኮች አሉ፣ እየሰሩ ነው፣ እያገለገሉ ነው እና እድገቱ ቀጥሎ የመጣ ነው ማለት እንችላለን። እንዲሁ ዝም ብሎ በስሱ ለማየት ያክል
እሺ፣ አመሰግናለሁ። ያው ካሊዶ እንዳለው እንግዲህ በአጼ ኃይለሥላሴ በአጼ ምኒልክ ዘመነ መንግስት ነው የመጀመሪያው ባንክ የተቋቋመው። እንግዲህ እስከ 1943 ድረስ የኢትዮጵያ መንግስት ሙሉ በሙሉ የተቆጣጠረው ባንክ አልነበረም። የመጀመሪያው የኢትዮጵያ ባንክ ተብሎ የተቋቋመው በ1931 ነው። Immediately ጣሊያን እንደ ወረራ እንደተፈጸመ ይሄ ባንክ ፈረሰ። የጣሊያን መንግስት አራት ባንኮችን በ branch መልክ ከፈተ። ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ፣ ባንኮ ዲታሊያ እና አንድ የሆነ ባንክ ለ5 ዓመት አንድ D ራሱ D ያለ ነው፣ ዲ ናዞናሊ ምናምን ነው የሚባለው።
አንድ D ያለው
እነዚህ አራት ባንኮች በ branch ነት ሲሰሩ ነበረ። እንግዲህ ከኢትዮጵያ የጣሊያንን ወራሪ ካባረረች በኋላ ደግሞ ባርክሌ፣ አሁን በጣም ታዋቂው ባንክ ባርክሌ ባንክ የ branch ነበረው። ግን ሙሉ በሙሉ በኢትዮጵያ መንግስት ቁጥጥር ስር የዋለ ባንክ እንትን ያለው በ1943 እንደ አውሮፓውያን አቆጣጠር ነው። እንግዲህ ይሄ ባንክ ደግሞ ለመጀመሪያ ጊዜ ሁለት mandate ን፣ አሁን በዓለማችን ሁለት አይነት ባንክ አለ። ተቆጣጣሪው ባንክ የሀገሪቱ ብሔራዊ ባንክና ንግድ ባንኮች actually የባንክ ስራ የሚሰሩትን እና ይህንን ሁለቱን mandate ይዞ የተቋቋመ ነው። እስከዚህም ድረስ ግን የሀገሪቱ የባንክ ቁጥጥር ህግ አልነበራትም እና ለመጀመሪያ ጊዜ የባንክ ቁጥጥር ህግ የወጣው በ1963 እንደ አውሮፓውያን አቆጣጠር ነው። በዛን ጊዜ ሁለት ህጎች ወጥተዋል። አንደኛ የብሔራዊ ባንክን ለማቋቋም የወጣ ህግ፣ እንግዲህ ብሔራዊ ባንክ በ1963 ነው ማለት ነው። ሌላው ደግሞ የኢትዮጵያ ንግድ ባንክ እንደ ነጋዴ ሆኖ የሚያቋቁም አዋጅ ወጥቷል። የአዋጅ ዓላማው ምንድን ነው? የባንክን ስራ ለ private sector ኡም ይፈቅድ ነበረ። የውጮቹም jointly ከኢትዮጵያ ጋር ባንክ ላይ invest ማድረግ ይችሉ ነበር። ኢንሹራንስ ስንመጣ እንግዲህ ኢንሹራንስም አቢሲኒያ ባንክ ነው የጀመረው። ቅድም ካሊድ እንዳለው አቢሲኒያ ባንክ የውጭ branch affiliate branch ሆኖ የኢንሹራንስም ንግድን ጀምሯል። በአጠቃላይ እንግዲህ በንጉሱ ዘመነ መንግስት ወደ 13 የውጭ ኢንሹራንስ ነበሩ። አንድ ግን በ1951 የተቋቋመ ለመጀመሪያ ጊዜ በኢትዮጵያዊ ቁጥጥር የሆነ Imperial Insurance Company የሚባል በንጉሱ ስር የሆነ አንድ ተቋቁሟል።
Okay
ለመጀመሪያ ጊዜውንም አሁንም እንግዲህ የቁጥጥር ህግ እያወራን ስለሆነ የኢንሹራንስን ህግ የኢንሹራንስ አሰራርን ለመቆጣጠር ህግ የወጣው በ1970 ነው እንደ አውሮፓውያን አቆጣጠር እና ያም የውጭ ባንኮችም እንዲሰሩ ይፈቅድ ነበር።
አዎ
ግን ለመጀመሪያ ጊዜ domestic ኢንሹራንሶች ብቻ ነው መቋቋም ያለባቸው። Even የውጮቹም በኢንሹራንስ የሚሰማሩ ከሆነ ኢትዮጵያዊ head office አቋቁሞ ነው መስራት ያለበት የሚል ነው የወጣው። እንግዲህ እንደዚህ ሆኖ በንጉሱ ዘመነ መንግስት almost የሀገሪቱ financial ተቋማትን ስናይ በጣም ብዙ ነበሩ። ወደ 13 የኢንሹራንስ የንግድ ባንኮች፣ ንግድ ባንክ ደግሞ ለምሳሌ Development Bank፣ አሁን ልማት ባንክ የምንለው የተቋቋመ በንጉሱ ዘመነ መንግስት ነው።
ልማት ባንክ
ሌላው ደግሞ Saving and Housing የሚልም ተቋቁሞ ነበረ። በአጠቃላይ እነዚህ ሁሉ እያሉ እንግዲህ ደርግ መጣ።
ስለዚህ ደርግ ምንድን ነው ያደረገው?
ደርግ ላይ እንቁም።
እንቁም።
Okay፣ እሺ፣ አይ ወጥቷል ስልክ፣ እንቀጥል። ደርግ ላይ።
እንግዲህ ደርግ ላይ ምንድን ነው የሆነው? በሙሉ ያው እንደምናውቀው command economy ነው። ሙሉ በሙሉ የውጮቹን ኢንሹራንሶች እንዳለ nationalize በማድረግ ወደ አንድ merge በማድረግ አዲስ ባንክ የሚል አቋቋመ። ማለት ቅድም ያልኳቸው ባንኮ ዲሮማ ምናምን ምናምንን እና አዲስ የመጀመሪያው የኢትዮጵያ የንግድ ባንክ ደግሞ የግለሰብ የንግድ ባንክ በግል የተቋቋመው በኢትዮጵያውያን አዲስ አበባ ባንክ Share Company የሚባለው ነው። እነዚህም በሙሉ አንድ ላይ merge ያደረገና አዲስ ባንክ የሚል አቋቋመ። የኢትዮጵያ ንግድ ባንክ ቀጠለ፣ ብሔራዊ ባንክ ቀጠለ፣ ልማት ባንክ ቀጠለ። ሌላው ደግሞ የነበሩትን ባንኮች ወረሰና አሁን የምናውቀውን የኢትዮጵያ መድን ድርጅት አቋቋመ ማለት ነው። ስለዚህ almost የግሉ sector በ financial ተቋማት ላይ እንዳይሰራ ተደረገና መንግስት ሁሉንም የ financial sector ኦች ጠቅልሎ ያዘ ማለት ነው። ሌላው የባንክንና የኢንሹራንስን ንግድም አሰራር ለመቆጣጠር የ socialist orientation ያለው ራሱን የቻለ እንትን አውጥቷል ማለት ነው። እና orientation ኑ ምንድን ነው? እነዚህ ተቋማት more ፋይናንሳቸውን በመንግስት ቁጥጥር ስር ለሆኑ የልማት ተቋማት ፋይናንስ እንዲያደርጉ የሚያስገድድና ወደዛ እንዲሄድ ማስገደድ ሳይሆን በቃ አጠቃላይ orientation ኑ ምንድን ነው? Public enterprise ኦችን ወደ finance provide ወደ ማድረግ ነው።
ያው political economy ው ስለሚመራው።
Really ወደዛ ነው የተኬደው ማለት ነው።
መልካም፣ እንግዲህ ያው ታሪካዊ አመጣጣችሁ በዚህ ደረጃ ከሆነ እንግዲህ ያው ባንክ፣ ኢንሹራንስና ሌሎችም አነስተኛ እና ጥቃቅን የፋይናንስ ተቋማት አሉ ብለናል። በሀገሪቱ ላይ ስራም እየሰሩ ነው የሚገኙት። አሁን ባለው ተጨባጭ ሁኔታ ያው የሚቆጣጠረው ይህን ሁሉም ስርዓት የብሔራዊ ባንክ ነው የሚሆነው basically ማለት ነው። ያው ሌሎች ተቆጣጣሪ አካላት ሊኖሩ ይችላሉ። ቁጥጥር አላማው ምንድን ነው የሚለውን ብናይ፣ ወደ ዋናው ብንገባም ቁጥጥር ያው ለምን ይቆጣጠረዋል? መቆጣጠር ለምን አስፈለገ? መጀመሪያ በስሩ የተዘረዘሩ በርካታ ነገሮች ይኖራሉ። ግን እንደው ጠቅለል ብሎ ቁጥጥር ለምን አስፈለገ የሚለውን ብናይ፣ ቁጥጥር ለምን ነው የምንቆጣጠራቸው? ፋይናንስ ተቋማት በሊበራል ሆነው ነፃ ሆነው እንደ ልባቸው ለንግድ ነው የተቋቋሙት፣ ነፃ ገበያ ነው። እንደ ልባቸው ለምን ተሯሩጠው አይሰሩም? በፈለጉት አካባቢ ሰርተው ነግደው በርግደው ለምን ከዛ የተሻለ ነገር አይኖራቸውም?
መልካም፣ ይቅርታ ሙሌ፣ ማለት ከዚህ በፊት አንድ እኔ እንደው ማለት እዚህ ብናነሳውና ለህዝብ ቢቀርብ ጥሩ ይሆናል ብዬ ያሰብኩት ሀሳብ ምንድን ነው፣ ማለት ኢንሹራንስ በተለይ specifically ኢንሹራንስ ለኢትዮጵያውያን አዲስ አይደለም ነው። አንዳንዴ እንደው ታሪካችንን መለስ ብለን ብናጠናው የብዙ ነገር መገኛ የመሆን እንትናችን ሰፊ ነውና አዎ፣ መድን የምንለው በራሱ በጽንሰ ሀሳብ ደረጃ አንዳንዶቹ ሀገራት ኢንሹራንስ እኛ ጋር የተጀመረው ከ2000 BC በፊት ነው ብለው ያቀርባሉና እኔም እንደው በእኔ እይታ ኢትዮጵያ ላይ በታሪካችን አብሮ ተቆላልፎ የኖረም ጭምር ነው ማለት እንችላለን።
ኢንሹራንስ መድን።
እንደ ማሳያ ለምሳሌ እንደ ማሳያ ደቦን ማንሳት እንችላለን።
የመድን አሰራር።
ወደኛ ወደ ገጠሩ አማራ ክልል ወደ ገጠሩ ክፍል ስትገባ ስራን የሆነ ሰውየው ችግር ሲገጥመው፣ ስራ ሲገጥመው ወይ የወቅት ቀን የመኸር ቀን በሚሆንበት ጊዜ ገበሬዎች በአንድ ላይ ተሰብስበው የሰውየውን ይሰራሉ። ሌላም እንደዚሁ እንዲህ እያለ ይቀጥላል። ሌላም እኛ ጋር እድር አለ። እድር ማለት ደግሞ ሰውየው የሆነ ሀዘን ሲገጥመው፣ ችግር ሲገጥመው ኢንሹራንስ ማለት by definition በትርጓሜ ደረጃ ከተጠቃሚዎቹ አንጻር የምናየው ከሆነ ችግር በሚደርስበት ሰዓት ለዛ ችግር ተመጣጣኝ የሆነ ካሳ ወይ አገልግሎት ማግኘት ነው።
እውነት ነው።
ደቦንም ስናየው ሰውየው ደራሽ ስራ ሲደርስበት ሰዎች ተሰባስበው ያግዙታል፣ በተራው እሱም ያግዛል።
ከኪሳራ ያድኑታል።
Thank you። ሌላኛው ደግሞ እድርንም ስናይ የሆነ ሰውየው ሀዘን ሲገጥመው፣ ችግር ሲገጥመው ተሰባስበው ገንዘብም በጉልበትም ያግዙታል፣ በተራውም እሱ እንደዚህ ያደርጋል። So ባህላችንን ራሱ ብንፈትሸው ይሄ ኢንሹራንስ የሚባለው ነገር እኛ ጋር እንደ ባህል ለረጅም ጊዜ ተቆራኝቶ ኖሯል ነው።
በነገር ላይ እድር ላይ እኮ ችግሩ ሲደርስ ብቻ ተመጣጣኝ ያው ተመጣጣኝ የሚለውን ተውና ያው ምንድነው ሀዘን ማስረሻ ወይም የሆነ ነገር ይሰጣል ማካካሻ።
አቅም በቻለ
ከዛ በፊት ልክ መድን ድርጅቶች premium እንደሚሰበስቡት እድርም ላይ እኮ አለ።
ያ ገንዘብ ያ በየወሩ
በየአመቱ በየወሩ በየሶስቱ መዋጮ አለ። የእድር እየተባለ
More እናቶች ነው እንዲያውም እድር በእናቶች ቁጥጥር ስር ነው።
እናቶች
ስለዚህ contribute ያደርጋሉ።
አለ መዋጮ አለ premium ኡም ብንለው ማለት ነው።
So still formal እና ዘመናዊ በመደበኛ መልኩ ተዋቅሮ actually በኃይለ ስላሴ ዘመነ መንግስት እድሮችን በአንድ ላይ ሰብስቦ formal institution ፈጥሮ የማደራጀት ጅማሮ ነበር። Actually ያ ቢሰራበት እኔ ችግር አለው ብዬ አላስብም። So ይሄ ነገር እኛም ጋር incorporate ተደርጓል ነው። ኢንሹራንስንም ብታየው በጽንሰ ሀሳብ ደረጃ ከዚህ የተለየ አይደለም። ሰውየው ንብረቱ ሲወድም፣ ህይወቱ ላይ አደጋ ሲደርስ፣ ሰውነቱ ላይ አደጋ ሲደርስ ወይ የተወሰነ ኃላፊነት ሲመጣበትኝ በሚከፍላት premium ተጠራቅሞ ከሌሎች ሰዎችንም ያለው አንስቶ company ው ለሱ ተመጣጣኝ የሆነ ክፍያ መስጠት ነው። ከችግር ማውጣት ከሆነ after all የኛም ባህል እንደዛ አይነት element አለውና still ወደ ተቋም በተቋም መልኩ ብናሳድገው ላሉት የኢንሹራንስ ድርጅቶች አማራጭም ይሆናል ነው። ለምን አንድ ብቻ ይኖረናል? ባህላችንን ማሳደግ እንችላለን ነው።
ወደ አነሳኸው
እዚህ ላይ ላቋርጠውና ካሊድ ላይ ልጨምር። አሁን ካነሳው ምን ይላለኝ የብሔራዊ ባንክ በተለይ የማይክሮ ፋይናንስን አነስተኛ የብድርና ቁጠባ ተቋማትን ለማቋቋም የወጣው አዋጅ ምን ይላል?
ጨምር፣ ጨርሷል።
የኢትዮጵያ ብሔራዊ ባንክ ባህላዊ የሆኑ የብድር አሰራሮችን፣ ባህላዊ የሆኑ የመድን አሰራሮችን እንዲያውም በግልጽ ጠቅሶ እቁብና እድርን የማበረታታት የመደገፍ mandate ም ተሰጥቶታል። እና በግልጽ even ህጋችን ራሱ ይሄ ሲወርድ ሲዋረድ የመጣውን institution መቀጠል እንዳለበት፣ መዘመንና መጎልበት እንዳለበት ያስቀምጣለኝ። ይህንን ለመጨመር ነው።
ስለዚህ የዘመናዊ አሰራርና የህግም አካል ማዕቀፍ ውስጥ ገብተዋል፣ ተካተዋል ነው።
በጣም really ማጎልበት አለበት ብሎ mandate ኡን ሰጥቶታል።
ጥሩ ነው። ታሪክና ዳራን አልረሳም። ወደ ቁጥጥሩ እንምጣ። ለምንድን ነው የምንቆጣጠራቸው እነዚህን ተቋማት? እነዚህ በተለይ የባንክ ስራ የሚሰሩ፣ banking ስራ የሚሰሩ፣ ከጥቃቅን አነስተኛ እስከ ትልልቅ ባንኮች፣ በተለያዩ ቦታዎች ቅርንጫፋቸውን ከፍተው የሚሰሩ ባንኮች ለምንድን ነው እንደ ልባቸው የማይሆኑት? ምን ስለምናጣ ነው ወይስ ምን ስለሚያገኙብን ነው? ያላግባብ
ያው እንግዲህ obviously እነኚህ ተቋማት በአንዲት ሀገር ላይ የፋይናንስ ተቋማት ብሎ ማለት በአንድ ሀገር ላይ እጅግ የአንበሳውን ድርሻ የሚወስዱ ናቸው። እንደው ዝም ብለን ያለውን መረጃ እንኳን እንደወረደ ብንወስደው በእኛ ሀገር ያሉት ባንኮች asset ኣቸው በአጠቃላይ ሀብታቸው check ቢደረግ እንደው በአማካኝ ከ1 ሚሊዮን ከ1 ትሪሊየን በላይ ነው በገንዘብ ደረጃ።
ሀብቱ።
So በጣም significant ነው ማለት ነው። እና እነኚህ financial ተቋማትን የተለያዩ ሀገራት በተለያየ መልኩ የሚቆጣጠሩበት የየራሳቸው ዓላማ አለ። ግን ብዙውን ጊዜ የጋራ ዓላማ ተብለው የሚቀመጡ አሉ ነው። ከዛ ውስጥ ለምሳሌ የሀገሪቱን የገንዘብ ፖሊሲ ዓላማዎች ለማሳካት ነው። ለምሳሌ አንዳንዴ በአንድ ሀገር ላይ የዋጋ ንረት ይፈጠራል። አንዳንዴ ደግሞ deflation ይፈጠራል። ዋጋ በጣም ይወርዳል። ስለዚህ እያንዳንዱ እቃ በጣም insignificant በሆነ ገንዘብ ሊገዛ ነው ማለት ነው። So እነኚህን ገንዘብ ከገበያ inflation በሚኖርበት ጊዜ፣ የዋጋ ንረት በሚኖርበት ጊዜ ገበያ ላይ ያሉትን ገንዘቦች ለመሰብሰብ፣ deflation ሲኖር ደግሞ በባንኮች አማካኝነት ገንዘብን ወደ ገበያው ለመልቀቅ የግድ እነኚህ financial ተቋማቶች organized በሆነ መልኩ በአንድ ተቋም የሚመሩ መሆን መቻል አለበት ነው። እንግዲህ ሀገራት የተለያየ የሀገራዊ የገንዘብ ፖሊሲዎች ይኖሯቸዋል ነው። ስለዚህ ገንዘብ ማተምንም ጨምረህ፣ ገንዘብህን መቆጣጠርን ጀምረህ፣ ዶላርን መቆጣጠር ጀምረህ ስለሚያስፈልግ እነኚህን ለመቆጣጠር የግድ እነኚህ financial ተቋሞችን በአንድ ስር አድርገህ መቆጣጠር መቻል አለብህ ነው። ይሄ
ስለዚህ የሀገሪቱን የገንዘብ ፖሊሲ ወይም ደግሞ የኢኮኖሚ ፖሊሲ ለማሳካት የግድ እነዚህ ተቋማት ላይ ቁጥጥር ማድረግ ያስፈልጋል ነው። ካልሆነ ይበተንና ይዝረከረካል ነው፣ ወደ ኪሳራ ሀገርም እንደ ሀገር የማይቀጥልበት ሁኔታ ነው።
of course።
ዞሮ ዞሮ አንድ ሀገር ላይ ወሳኙ ነገር ኢኮኖሚ፣ ማህበራዊና ፖለቲካ ጉዳዮች ናቸው። ሶስቱ ናቸው መዋቅር ሊሆኑ የሚችሉት። ከዛ አንጻር የሀገሪቱን የገንዘብ ፖሊሲዎች ለማሳካት ቁጥጥር ያስፈልጋል ነው እያልን ያለ ነው። ምናልባት እንደው ሌላው ከዚህ ጋር ተያይዞ ተጌም ትለዋለ፣ እዚህ ላይ ቁጥጥሩ ላይ የፋይናንስ ተቋማት ቀጣይነትና ጤናማነትን ለመጠበቅ ራሳቸው አሁን አንተ ካሊድ እንደገለጸው የሀገሪቱን የገንዘብ ፖሊሲ በአግባቡ ለማስፈጸም እነዚህን ባንኮች እንጠቀማለን ብለናል። ገንዘብን ለመርጨት፣ ገንዘብን ለመሰብሰብ inflation ሲኖር ማለት ነው። ከዛ ባሻገር ግን የራሳቸውን የነሱን ጤና መጠበቅና ቀጣይነትን መጠበቅ አንድ ዓላማ ተብሎ ተቀምጧል። ምን ማለት ነው የሚለውን እስኪ አንድ ስልክ እንቀበልና እንመለስበት። ሄሎ
ጤና ይስጥልኝ።
ሄሎ፣ ተመልካቻችን ጤና ይስጥልን።
አቤት አቤት። አብሮ ይስጥልኝ።
ማን እንበል ከየት ነው?
ስሜ ቆይ ባህር ዳር።
እሺ፣ በእለቱ ርዕሰ ጉዳይ ላይ የባንክና ኢንሹራንስን በተመለከተ ያለውትን ሀሳብና አስተያየት ይንገሩን።
ኢንሹራንስ ላይ ነው።
እሺ፣ ይቀጥሉ።
ኢንሹራንስ ሲከፍል ይቆይና አንድ ደንበኛ ያቋርጣል።
እሺ፣
እዛ ላይ paid up እና redeeming መልሶ ገንዘብ የሚሰጥበት ሁኔታ አለና እነዚህ ላይ ማብራሪያ የሚሰጡበት ግልጽ አይደለም።
እንዴት ማለት ደንበኛው ለኢንሹራንሱ በየጊዜው አመታዊ ክፍያዎችን ሲከፍል ቆይቶ ያቋርጣል ነው ያሉን?
ያቋርጥና የሆነ የተቀመጠ ገንዘብ calculate አድርጎ የሚሰጡት አለ።
ኢንሹራንሶች የሚመልሱት? እሺ
እዛ የ paid up እና redeeming የሚባል concept ነው እና እሱን እንድታብራሩልን።
እሺ፣ ይከታተሉ፣ ምላሽ እንሰጣለን።
Actually የዛሬው ውይይታችን ወደ regulation ኑ ላይ ነው እንጂ actual business ኡ አይደለም።
ያው ቁጥጥር ላይ ነው። ግድ የለም እንያዘውና ጊዜ ካለን መልሳለን፣ ካልሆነ ማጠቃለያ ስንጠቅልል በሌላ ፕሮግራም እነዚህ ፕሮግራሞች ይቀጥላሉ። አልፎ ባንክ፣ ኢንሹራንስ፣ ማይክሮ ባንኮች ቁጥጥሩ፣ ኃላፊነታቸው፣ አሰራራቸው፣ እነዚህን ተቋማት የሚመሩ አካላት ከብሔራዊ ባንክ እውቅና ሳያገኙ አይቻልም የሚሉት ነገሮች ስለምናይ በቀጣይ ያን የምንመልሰው ይሆናል። እስከዛ ለማስፋትም ይጠቅመናል እይታችን። ስለዚህ የገንዘብ ፖሊሲውን መቆጣጠር ወይም ማስፈጸም አንዱ አካል ነው።
ራሳቸውን ደግሞ ጤነኛ ማድረግ፣ እነሱ ጤነኛ ሳይሆኑ የሚፈልገውን አላማ ስለማያሳኩ እነሱን ጤናማ ለማድረግ የተበጀ ወይም የተዘጋጀ የሚመስል ነገር አለ። ቀጣይነትና የፋይናንስ ተቋማት ጤነኝነትን መጠበቅ፣ ጤናማ መሆን አለባቸው።
ምንም ጥያቄ የለውም። እነሱ ጤናማ ካልሆኑ የአንድ ሀገር ኢኮኖሚ ጤናማ አይሆንም። Look፣ አሁን እነዚህ የ financial ተቋማት አብዛኞቹ አበዳሪ ናቸው። ከማህበረሰቡ ገንዘብ ተቀብለው ያስቀምጣሉ እና የመንግስትንም አጠቃላይ የክፍያ ስርዓትን እነሱ ነው የሚመሩት። ስለዚህ እነዚህ ተቋማት ጤነኛ ሆነው እንዲሄዱ ለምንድን ነው ደግሞ አደገኛ የሚያደርገው? የአንደኛው የ financial ተቋማት የጤነኝነት መጎዳት ወደ ሌላኛው contaminate አድርጎ አብዛኞቹን ሊጎዳ ይችላል። ለምሳሌ በ2008 የተከሰተው የዓለማችን የ financial crisis አብዛኞቹን ሀገራት almost የጎዳ ነበር ማለት ይቻላል።
ከኢትዮጵያ ውጭ።
የኛም
እንትን አስታውሳኝ እኮ ነው። ባለፈው የሆነ ከለውጡ በፊት አንድ፣ ያው ስሙን አልጠቅስም፣ ሚኒስቴር ነው፣ ዓለም አቀፍ ላይ ያለው የኢኮኖሚ ግሽበት በተለይ የአውሮፓና የአሜሪካ ባንኮች ሲነቃነቁና ከነሱ ጋር ብዙዎቹ ሲወድቁ ኢትዮጵያ ያልተነካች ሀገር ከጀርመን ቀጥሎ ምናምን ሲል በጣም ገርሞኝ ስለነበረ እሱን አስታወስከኝ።
By the way እሱ crisis የ2007 2008 crisis የጀመረው just በአንድ ተቋም ነው፣ አሜሪካ ውስጥ ነው። Then mortgage የሚሰጠው ተቋም affect ሲሆን በዚህ የ financial crisis ምክንያት ባንኮች affect ሆኑ፣ crisis ገጠማቸው።
link ኦች አብረው ዓለም ላይ
አዎ፣ ባንኮች crisis ሲገጥማቸው insurance company ዎች crisis ገጠማቸው፣ አሜሪካ ውስጥ ነው። ከዛ አሜሪካ ውስጥ ያሉት ባንኮችና ኢንሹራንሶች ችግር ሲገጥማቸው ኤዥያ፣ I mean አውሮፓ ገጠማቸው፣ ከዛ ኤዥያ፣ ከዛም አፍሪካ ያደጉ ሀገራት። እና በእርግጥ ሚኒስቴሩ እንዳለው ኢትዮጵያን አልነካም።
ለኢትዮጵያን ዘለለ
ግን ያልነካበት scenario ምንድን ነው? ኢትዮጵያ እነኚህ ትልልቅ ዓለም አቀፍ ባንኮች፣ insurance company ዎች ጋር የነበረው ቁርኝት ጥንካሬያችን በዛ ደረጃ ስላልነበረ፣ of course ያለን ግንኙነትም ልል ስለነበረ ከነኚህ ትልልቅ ተቋማቶች ጋራ ያን ያክል አልነካንም።
እንትን እኮ ነው፣ ፈተና ላይ F እንዳታመጣ ፈተናውን አትፈተን ነው የሚመስለው።
በቃ ፈተና ሳትገባ አሁን አንተ እንዴት አልወደኩም ብለህ ትኩራራለህ? ለምን የኢትዮጵያ ይታወቃል። እዚህ ላይ ግን አንድ ቅድም ሳንጠቅስ ሄድ ነው፣ ከ1983 በኋላ ያለው የ financial market orientation ምን ይመስላል እኛ ሀገር ላይ የሚለውን አላየነውም። እና እንግዲህ more free market ነው። ከዛ በኋላ ያው በመርህ ደረጃ በህጎቹ ላይ እንደምናየው በተግባር ምንድን ነው የሚለው አጠያቂ ነው። በመርህ ደረጃ ግን free market ነው። ስለዚህ የግሉ ሴክተር ወደ ባንክ እና ወደ ኢንሹራንስ መግባት ይችላል።
ኢንሹራንስ ያ
ይህንን ፈቅዷል ማለት ነው። National Bank፣ ብሔራዊ ባንክ አጠቃላይ የቁጥጥር ስራውን ይሰራዋል። ይሄ ነው መርሁ orientation ኑ። ከዛም በኋላ ወደ አስራ ምናምን የግል ባንኮች፣ አስራ ምናምን የኢንሹራንስ ተቋማት፣ የግል ተቋማት እና ዋናውና dominant ኡ ደግሞ የመንግስት የንግድ ባንክና የመድህን ድርጅት አሉ ማለት ነው።
ትክክል ነው። ማይክሮ ፋይናንሶችን ጨምሮ
ስለዚህ እነዚህ ሁሉ ባሉበት ሁኔታ ቁጥጥር ያስፈልጋል ማለት ነው። አሁን ይሄኛውን የተቋማቱን ጤናማነት ለማረጋገጥ መንግስት እንትን ብሔራዊ ባንክ የሚያደርገው ምንድን ነው? አንደኛ የወለድ መጠንን ይቆጣጠራል፣ የብድር መጠንን ይቆጣጠራል። Even የ ownership፣ ለምሳሌ አንድ ባንክ ከሌላ ባንክ ጋር ምን share መግዛት ይችላል አይችልም?
ምን ያክል
አንድ ባንክ ከሌላ ኢንሹራንስ ተቋም አክሲዮን መግዛት ይችላል አይችልም? ከገዛስ ምን ያክል ይገዛል? አንድ ባንክ ለራሱ አመራሮች ገንዘብ ማበደር ይችላል ወይስ አይችልም? ሌላኛው አንድ ባንክ ሲያበድር condition ኦቹ ምንድን ናቸው?
ቅድመ ሁኔታዎቹ፣
ለምን ላይመለስ ይችላል? ካልተመለሰ የሚጎዳው የአስቀማጮቹ ወይም የ depositor ኦቹ ወይም የባንክ ባለቤቶቹ ሀብት ነው የሚጎዳው።
ባለድርሻዎቹ shareholders።
Really ሌላው ደግሞ በግልጽ የኛም በተለይ ቁጥጥር የሚያደርገው ምንድን ነው? ለአንድ ተበዳሪ ስንት ነው የምታበድረው? ለምሳሌ ሙሉን ጠቅልለህ ለአንድ አበዳሪ አትሰጠውም። ስለዚህ diversify መሆን አለበት፣ risk ኡ diversify ማድረግ አለበት።
ልክ ነው።
ሌላው reserve ማስቀመጥ አለባቸው ብሔራዊ ባንክ ላይ። ሌላኛው ደግሞ ህጉ እያንዳንዱ ባንክ፣ እያንዳንዱ ኢንሹራንስ ተቋም በግልጽ እንኳ እንደ ክፍተት ነው ባያስገድድም insure ማድረግ አለባቸው አጠቃላይ ሀብታቸውን። ከውጭ ሀገር ተቋማት ላይ reinsurance የሚባል concept አለ። የእነሱን እንትን risk ለሌላ ተቋም insure ማድረግ። ስለዚህ በዚህ ብሔራዊ ባንክ የተለያዩ instrument ኦች አሉ፣ tool ኦች አሉ። እነሱ በቀጣይ በውይይት ሊቀርቡ ይችላሉ።
እናያቸዋለን።
ስለዚህ እነዛን በማድረግ የተቋማቱን ጤናማነት ያረጋግጣል ማለት ነው።
መልካም፣ አንዴ ስልክ እንቀበል። Hello፣
Hello፣
ጤና ይስጥልን። ማን እንበል ከየት ነው?
እሸቱ እባላለሁ ከአዲስ አበባ።
ከየት አሉን?
ከአዲስ አበባ።
እሺ፣ እስኪ በዕለቱ ርዕሰ ጉዳይ ላይ ያለውትን ሀሳብና ጥያቄ ንገሩን።
Okay፣ ያው እንትን ባንክ ላይ ነው ምናልባት ጥያቄ እኔ።
እሺ አቶ እሸቱ።
አዎ፣ ምናልባት አሁን ለባንክ ለሚሰሩ ሰዎች የረጅም ጊዜ ብድር ይመቻቻል እና hello ይሰማል?
እርስዎ ጋር ነን፣ እርስዎ ጋር ነን። ይቀጥሉ አቶ እሸቱ።
አዎ፣ እና ለሌላው civil servant ለምንድን ነው የረጅም ጊዜ ብድር የማያመቻቸው? ምናልባት ከፋይናንስ ጋር ተያይዞም ከሆነ ያለውን ነገር እስኪ ለሁሉም ሰው ምናልባት አሁን ከስራ አጥ ጋር ተገናኝቶ ሁሉም ሰው እኩል የሆነ ማለት የረጅም ጊዜ ብድር ቢመቻች ሁሉም ሰው ለምሳሌ 25 ዓመት ብድር ቢመቻችለት አንድ መምህር ሊሆን ይችላል፣ ሌላ ቦታ የሚሰራ ኮሌጅ ዩኒቨርሲቲ ላይ የሚሰራ ሊሆን ይችላል። ያ ነገር ቢመቻችለት የሆነ ብር ይወስድና ለ25 ዓመት ሳይጨናነቅ ወይም በቢዝነስ ሊሆን ይችላል ወይም በሚሰራው እንትን guarantee ተይዞለት ማለት የሚሰራበት ተቋም ሊሆን ይችላል። ያ ነገር ታይቶለት ማለት የረጅም ጊዜ ብድር ቢመቻች። አሁን ሌላ አሁን ፋይናንስ ይሄ ኦሞ የተለያዩ ነገሮች ብትወስድ ከ2 ዓመት በላይ ብድር አያበድሩም። ይሄ ደግሞ ለሚሰራው ለወጣቱ ትንሽ ተጽዕኖ እየፈጠረ ነው እና ቢያንስ ለ10 ዓመት ወይ 20 ዓመት ተበድሮ ያን ነገር አሁን 300,000 ብር 400,000 ቢበደር ትንሽ የሆነ ስራ መስራት ይችላል፣ ወይም 1 ሚሊዮን ቢበደር ማለት ነው። ግን አሁን ኦሞ ላይ ብትወስድ ከ20,000 ብር ከ30,000 ብር በላይ አያበድሩም። ይሄ ደግሞ ለዛ አሁን ላይ ስራ ምንም አይነት ስራ መስራት አልተቻለም እና የረጅም ጊዜ ብድሩ ማለት ቢመቻች ሁሉም አሁን ልክ እንደ ባንክ ላይ የሚሰሩ ሰዎች ለነሱ አባል ለሆኑ ይመቻችላቸዋል። ልክ ለሌላውም ደግሞ እንደዚህ ይመቻች የሚል ነገር ነው።
እናመሰግናለን አቶ እሸቱ ስለተሳተፉና ሀሳብና ጥያቄ ስላቀረቡ። በነገራችን ላይ የአቶ እሸቱ ጥያቄ አሁን የምናወራው ርዕሰ ጉዳይ አላማው ላይ የመጨረሻው አንዱ አላማ ምንድን ነው? ሌሎችን አላማዎችን ማሳካት ስንል የስራ እድል ጋር ተያይዞ የባንክ አጭር ጊዜ ብድር ማመቻችና የገንዘብ restriction ከዚህ አላማ ጋር እንዴት ይዋሃዳል የሚለውን ያው ሀሳቡን ሰብስብ እንጂ ይህን ህጉን አውርተን ምናልባት የሚቀጥለው ፕሮግራማችን ላይ ከአንድ ባንክ ወይም ከአንድ አነስተኛ ባንክ ባለሙያ ጋብዘን እንዲያው የ expert ሀሳቡን እየደገፈ ቢሄድ መልካም ነው። More እኛ ህጉ ላይ ነው focus የምናደርገውና የቤት ስራም ጭምር ነው የሚሆነው ጥያቄዎቻቸው። እንቀጥል። ተገኘ ጤና፣
ስለዚህ
የተቋማት ጤና።
ስለዚህ የተቋማቱ ጤነኛነት በዚህ መልኩ ነው የሚያረጋግጠው። ዋናው ስራው የብሔራዊ ባንክ የተቋማቱን ጤናማነት በየጊዜው መከታተል፣ መቆጣጠርና ችግሮችን ሳይ እንዲያውም አፋጣኝ እርምጃዎችን ነው መውሰድ ያለበት ብያለሁ።
ስለዚህ ብሔራዊ ባንክ የማያውቃቸው ነገሮች አይኖሩም። በስራ ላይ ባሉ ጥቃቅን ባንኮች የሚሆኑ ትልቁ ባንክ የሚሆኑ ብሔራዊ ባንክ ሳያጸድቀውና እንትን ሳይለው የሚሄድ ነገር የለም ነው።
አይኖሩም አይደል?
እንደ መረጃ ለመጨመር 2017 ብሔራዊ ባንክ ያወጣውን ሪፖርት እንኳ ብናይ በአጠቃላይ ከህብረተሰቡ የሰበሰቡ ገንዘብ ባንኮችን ብቻ ብናይ ወደ 530.4 ቢሊዮን ብር ገደማ ሰብስበዋል ይላል። በማበደር ደረጃ ደግሞ ወደ 39.15 ቢሊዮን ሰብስበዋል ይላል። የነኚህ ባንኮች ካፒታል 49.9 ቢሊዮን ብር ገደማ ነው ይላል። በአጠቃላይ ሀብታቸውን ደግሞ ብናየው ከ1 ትሪሊየን በላይ ነው ይላል። ይሄንን ሁሉ ገንዘብ ባንድ ያዙ በኢትዮጵያ አቅም ምናልባት ይሄ በአጠቃላይ ያለው ገንዘብ የኢትዮጵያን የ4 ዓመት ወይ የ5 ዓመት ሙሉ በጀቷ at least የፌዴራል በጀቷ at least የሚሆን 346.9 ነው ዘንድሮ የፌዴራል መንግስት ያጸደቀው በጀት። ስለዚህ ወደ 4-5 ዓመት ሙሉ በጀትን ሊሸፍን የሚችልን ገንዘብ እንዲሁ ዝም ብለህ ልቅ ብትተወው ሀገሪቱ ሊያመጣ የሚችለውን ውጤት ማገናዘብ ይቻላል ነው። Actually ኢትዮጵያ ግዴታ ችግሩ ሲደርስባት አይደለም ትምህርት መውሰድ ያለባት። እንደ ማሳያ 1929 አሜሪካ የደረሰባትን Great Depression ብናይ እንኳ እጅግ የፋይናንስ ተቋማቶቹ ኢኮኖሚው እንደ ሀገር የአሜሪካ ትልቁ የኢኮኖሚ ቀውስ የተፈጠረበት ነው። ከዛም ቀጥሎ መጀመሪያ ላይ እንዳነሳነው 2007 እና 2008 ላይ የዓለም crisis ተፈጥሯል ነው። So እነኝህን አካላት በደንብ መቆጣጠር ያሻል ነው። Still አሁን በመረጃ መረጋገጥ ያለባቸው ቢሆንም እኛም ባንኮች ጋር ችግር የለም ማለት አንችልም። በተለያዩ ጥናቶች እንደምናየው የባንክ የዶላር ድልድል ላይ ህብረተሰቡ ላይ የ fairness ችግር እንዳለ በጣም በተደጋጋሚ complain ይነሳል።
ይነሳል።
እኔ እንደ አጋጣሚ masters thesis ስሰራ እዚሁ አካባቢ ነበር የሰራሁትኝ እና መረጃ ስሰበስብና መጨረሻ ላይ ጥናቴ ላይ ያገኘሁት output ምንድን ነው? እነኚህ ዶላር መንግስት letter of credit ከፍቶ በሚሰጥበት ጊዜ ያለው እንትን አንዳንድ ተቋማት corrupted ጭምር የሆኑበት አግባብ አለና so ይሄ
ልክ ነው። ቅድሚያ ለማግኘት በቅድሚያና በመጠን ረገድ።
በመጠን አንዳንዶቹ ምናልባት እኔ interview ካረኳቸው ሰዎች 3 ዓመት 4 ዓመት የጨረሰባቸው ሰዎች አሉ ለማግኘት። አንዳንዶቹ ደግሞ እጅግ በጣም ብዙ በመቶ በሚሊዮን የሚቆጠር ዶላር ምናልባችም በሳምንት በወር ባልሞላ ጊዜ እንደፈለጉ ሲያገኙ፣ ይሄ ደግሞ ዞሮ በ black market ዞሮ ህብረተሰቡ ላይ እንደ ዕዳ ሆኖ ሲጫንበት ታያለ። የተባለውንም እቃ ሳያመጣ እንደገና ዞሮ በ black market ሌላ የሀገሪቱ ዕዳና ችግር ሆኖ ሲመጣ እናየዋለን።
መልካም፣ ስልክ እንቀበል። ሄሎ፣ ጤና ይስጥልን። ማን እንበል ከየት ነው?
አበጀ ከባህር ዳር።
እስኪ ያለውትን ሀሳብና ጥያቄ በዕለቱ ርዕሰ ጉዳይ ላይ ይንገሩን።
አሁን የዕለቱ የርዕሰ ጉዳይ በፋይናንስ ተቋማት ላይ ነው ያለውና ከፋይናንስ ተቋማት መካከል አንዱ የአማራ ብድርና ቁጠባ ተቋም ነው።
አዎ፣ እሺ።
እና ይህ ተቋም ያው ለማህበረሰቡ ብድር ይሰጣል። ግን ብድር ሲሰጥ አጠቃላይ ካለው የራሱ ወለድ አለው የሚያበድርበት እና የወለድ ከህጋዊነቱ እንዴት ነው? አሁን የፋይናንስ ተቋማት ጤናማነት እየተወራ ነውና።
እሺ፣ ያብኩተ ግልጽ ነው ጥያቄው።
ይዘነዋል።
የአማራ ብድርና ቁጠባ ተቋም የፋይናንስ ተቋም አንድ ነው። የወለዱ ህጋዊነት ምንድን ነው? ምክንያቱም ወለዱ ከፍተኛ ነው፣ ከሌሎች አንጻር በጣም ከፍተኛ ነው የሚሉ አሉ፣ fair ነው የሚሉ አሉ። ከዛ እንዴት ይታያል ነው ምላሽ እንሰጣለን። ምክንያቱም በብሔራዊ ባንክ ቁጥጥር ስር ያለና በዛ መሰረት የሚሰራ በመሆኑ ከ competition ጋር እናየዋለን። ችግር የለውም። አንድ ርዕሰ ጉዳይ እናንሳና እንግዲህ ውድድር ላይ እስኪ ውድድር እንየው።
Okay፣ ጤና ውድድር
አሁን ጤናማ ውድድር ምንድን ነው?
በጣም ጥሩ።
በራሱ ባንኮች እርስ በርስ ይወዳደራሉ ወይ? የፋይናንስ ተቋማት እርስ በርስ ይወዳደራሉ? ያው ዞሮ ዞሮ ምንድን ነው ባንኮች እያደጉና እየደረጁ የሚሄዱት ባላቸው የደንበኛ ብዛት ነው። አንዱ ደንበኛ ብዛት ከደንበኛ የሚሰበስቡት ከፍተኛ የገንዘብ መጠን ተወዳዳሪና ፈርጣማ ያደርጋቸዋል ቅርንጫፍን በመክፈት ረገድ። ስለዚህ ውድድር እንዴት ነው? ከጤናማነቱ ጋርም ይያያዛል ውድድር በራሱ።
እንግዲህ ይሄ ከነ አዳም ስሚዝ ጀምሮ የመጣ ፍልስፍና ነው። ገበያውን ትከፍተውና ውድድር የገበያው መርህ ይሆናል። ስለዚህ በአንድ ገበያ ላይ ጤናማ ውድድር ካለ ደንበኛን ለመሳብ፣ ውድድሩ ደንበኛን መሳብ ነው እና አቅምህን መጨመርና then ትርፋማ መሆን ነው። ይሄን ለማድረግ በ least cost ከፍተኛ ጥራት ያለው እና ከፍተኛ ብዛት የሆነ እንትን በአነስተኛ ዋጋ መሸጥ ነው። ይሄ የውድድሩ መርህ ሶስቱ ነው፦ price፣ quality እና quantity ነው። አሁን ወደዚህ ስናመጣው ጤናማ ውድድር ካለ በባንኮቹ፣ በኢንሹራንስ እና በማይክሮፋይናንስ ተቋማቱ ላይ ደንበኛው በአነስተኛ ዋጋ ጥራት ያለው አገልግሎት ያገኛል ነው። ይሄ መርሁ ይሄ ነው።
ስልክ አለ፣ አንድ ስልክ አለ። Hello፣ ጤና ይስጥልን።
Hello፣
ማን እንበል ከየት ነው?
ከደሴ ነው፣ አያሌው እባላለሁ።
እሺ፣ አቶ አያሌው ከደሴ፣ እስኪ በዕለቱ ርዕሰ ጉዳይ ላይ ያለውትን ጥያቄ ንገሩን።
የእኔ ጥያቄ ማለት ነው እዚህ አካባቢያችን አንድ micro finance አለ፣ Vision Fund የሚባልና ብድር Vision Fund።
ማን ማን? እሺ፣ መድን ፈንድ፣
Vision ድሮ Wisdom የሚል
Vision Fund።
ቪዥን ፈንድ። እሺ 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 እሺ፣
የነበረ micro finance እና ብድር ሲያበድሩ ምን ያደርጋል? Interest ኣቸው 18% ነው። እና አሁን ወለዱን ሲያሰሉ ከተከፈለ ገንዘብ ላይ በየወሩ የተከፈለውንም ገንዘብ ድጋሚ interest ያስከፍላሉ። ማለት ሌሎቹ ባንኮች amortize እያደረጉ እየከፈልክ በሄድክ ቁጥር interest ኡ ይቀንሳል፣ principal ኡ ይጨምራል። የእነሱ ግን ምን ያደርጋሉ? ለምሳሌ 100,000 ብር ከወሰድ እስከ መጨረሻ የ100,000 ብሩን ወለድ በዚህኛው በ amortize እያደረገ ሲሄድ ወደ 17,000 አካባቢ መክፈል የሚገባን እነሱ 36,000 ያስከፍለዋል። እና ይሄ ለምንድን ነው እንደዚህ amortize እያደረገ አይሄድም ወይ ሲባል አይ እኛ እንደዚህ ነው መመሪያችን፣ ከፈልክ ሌላ ቦታ ሄድ አይነት ነገር አለና ለምሳሌ የአማራ ብድርና ቁጠባ ግን 15% ነው እንትናቸው፣ እየከፈልክ በሄድክ ቁጥር ወለዱ ይቀንሳል፣ principal ኡ ይጨምራል። የእነዚህኞቹ ግን 18% ሆኖ ምን ያደርጋሉ? 100,000 ብሩን ሲባዛ 18% ለ2 አመት ነው ሲባዛ ለሁለት ያደርጉታል፣ 36,000 ይመጣል interest ኡ። ያችን ደግሞ ለ24 ወር አካፍለው በየወሩ የ100,000 ብሩን principal ጋር ጨምረው ያስከፍላሉ እስከ መጨረሻ ድረስ። እና ይሄ እንዴት ይታያል? አሁን የአማራ ብድርና ቁጠባ amortize እያደረገ ይሄዳል። የእነሱ አጠቃላይ ለከፈልከውም principal እየቀነሰ መሄድ ሲገባው interest እዛው ላይ እየጨመሩብህ የ100,000 ብሩ 36,000 ብር ያስከፍሏል።
ግልጽ ነው አቶ አያሌው፣ ግልጽ ነው ጥያቄዎት፣ ግልጽ ነው ጥያቄዎት።
17,000 ብር መክፈል የሚገባ በ2 አመት።
ያው ምላሽ እንዲሰጥ የምናደርግበት ይሆናል ነው ዛሬ የምንለው። ምክንያቱም ይከታተሉን። ያው በሚቀጥሉት ፕሮግራሞች እነዚህን አካተን ባለሙያ የግድ መያዝ እንዳለብን እያመላከትን ነው። ተመልካቾቻችን እየተከታተላችሁ ያላችሁት ምክረ ሕግ የቴሌቪዥን ፕሮግራማችን ነው። የንቃተ ሕግ ፕሮግራም ነው። ዘወትር ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በአማራ ቴሌቪዥን ይተላለፋል። አብራችሁ እንድትቆዩ ነው የምንጋብዘው። ማስታወቂያ ተከታትለን እንመለስ። አብራችሁን ነው።
አማራ ብድርና ቁጠባ ተቋም በፌዴራል መንግስት አዋጅ መሰረት ህጋዊ ሰውነት አግኝቶ የተቋቋመ፣ በኢትዮጵያ ብሔራዊ ባንክ ቁጥጥር የሚደረግበትና በአማራ ክልል ርዕሰ መስተዳደር የቦርድ ሰብሳቢነት የሚመራ፣ ሂሳቡ በየዓመቱ በውጭ ኦዲተር የሚመረመር፣ እንዲሁም ብድርን በትርፋማነት የመጠቀምና የዘመናዊ ቁጠባ ባህልን ያዳበረ፣ ከዚህም በተጨማሪ ከ12,000 በላይ ለሆኑ ዜጎቻችን የስራ ዕድልን የፈጠረ አማራ ብድርና ቁጠባ ተቋም እነሆ አሁን ደግሞ የአክሲዮን ድርሻውን ወደ 98% በማሳደግ ሙሉ በሙሉ ሀብትነቱን ለአማራ ክልል ህዝብና መንግስት አስረክቧል። ሆኖም ጥቂቶች የመንግስት አመራሮች እንዳሻቸው የሚዘውሩትና የኢንቨስትመንት ብድር አሰጣጡም ከክልሉ ተወላጆች ውጭ እንደሆነ የሐሰት ፕሮፓጋንዳዎችን ቢያናፍሱም ተቋማችን ግልጽ በሆነ አሰራሩ ቀጥሏል። የክልሉ ኢንቨስትመንት ከፍተኛ የገንዘብ ምንጭ መሆኑንም አስመስክረዋል። አማራ ብድርና ቁጠባ ተቋም።
ተመልሰናል። የተከታተላችሁን ትገኛላችሁ። እኛም የእናንተን ጥያቄ የተቀበልን እያስተናገድን ነው የሚሆነው። የዛሬው ርዕሰ ጉዳያችን ቀደም ብለን እንደገለጽ ነው ባንክ፣ ኢንሹራንስ እና ሌሎች የፋይናንስ ተቋማትን የተመለከተ ነው። አሁን የቁጥጥር ዓላማው ላይ ነው ያለ ነው እና ደግሞ ተገኘ ላይ ነበርን በዛው።
እሺ፣ እንዲያውም አሁን አብዛኞቹ Really አሁን አብዛኞቹ የሚነሱት ጥያቄዎች ከጤናማ ውድድር ጋር ተያይዞ ነው።
ጤናማ ውድድሩ ላይ ማለት ነው። እውነት ነው።
እንግዲህ ጤናማ ውድድር ማለት ብሔራዊ ባንክ መሰረታዊ ነገሮችን የመወዳደሪያ መስፈርቶችን set ያደርግና አንዳንዶቹን ለውድድር ክፍት ያደርጋል። በዛ ሂደት ሁሉም ተቋማት እየተወዳደሩ ደንበኞቻቸውን መሳብ ነው ያለባቸው። ለምሳሌ አንደኛው ውድድር ላይ dominant የሆነ ተቋም መኖር የለበትም ነው። አብዛኞቹን የሀገሪቱን የ financial ተቋም በአንድ ተቋም ስር ከሆነ monopoly ይመጣል፣ abuse ያደርገዋል። አንተ መጣ ሄድክ፣ ምንም ምርጫ የለህም፣ ከዛ ተቋም ነው የግዴታ። ስለዚህ እንደዛ ከሆነ innovation አይኖርም። በአነስተኛ ዋጋ የተለያዩ አገልግሎቶችን፣ ጥራት ያላቸውን አገልግሎቶችን አይሰጥህም ማለት ነው። ስለዚህ ጤናማ ውድድር ስንል የሀገሪቱ የውድድርና የሸማቾች ጥበቃ አዋጅ አለ። እዛ ላይ በግልጽ ተቀምጠዋል። አራት መስፈርቶች አሉ። የነዛ አራት ነገሮች የተከለከሉ ናቸው። አንደኛ dominant position፣ ከፍተኛ ድርሻን መያዝ፣ ከ20% በላይ በገበያው መያዝ፣ እሱ የተከለከለ ነው። ሁለተኛ በመካከል ጸረ ንግድ ስምምነቶችን ማድረግ ተቋማቱ።
በነጋዴዎች መካከል ወይም በተቋማት መካከል።
ስለዚህ ለምሳሌ ባንኮቹ ከዛሬ ጊዜ ጀምሮ ሁላችንም በዚህን ያክል interest rate እናበድር፣ ከዛሬ ጀምሮ ለነከሌ በዚህ rate፣ ለነከሌ በዚህ rate፣ እንደዚህ አይነት ህገወጥ ስምምነቶችን የተከለከለ ነው። ሌላው ጸረ ንግድ ውድድር የምንለው ነው። ለምሳሌ የአንደኛውን ስም በማጥፋት ይሄ ባንክ እንደዚህ አይነት ነገር አለው፣ የኔ ግን የተሻልኩ ነኝ እያልክ የሌላኛውን መልካም ስምና ዝና እያጎደፍክ ደንበኞቹን ካላግባብ ወደ የእሱን ወደ አንተ የምታመጣበት፣ እነዚህ የተከለከሉ ናቸው።
ማጠልሸት፣
ስለዚህ እዚህ ላይ more እንዲያውም ብሔራዊ ባንክ ሳይሆን የሀገሪቱ የንግድ ውድድር ላይ ነው ውድድር ነው ተፈጻሚ የሚሆነው። እና ቅድም ካሊድም አንዳንዶቹን ሲያነሳቸው እዚህ ከ LC ጋር ምናምን ጋር ተያይዞ ጤናማ ውድድር አለ ወይ? ጤናማ ውድድር ቢኖር ኑሮ እንደዚህ አይነት ችግሮች፣ ክፍተቶች ይፈጠሩ ነበር ወይ? አሁን dominant የሆኑ ባንኮች አሉ፣ government owned የሆኑ፣ የ private ባንኮች አሉ ደግሞ።
ስልክ እንቀበል። ተጌ Hello፣
Hello hello፣
ጤና ይስጥልን። ማን እንበል ከየት ነው?
ከምንጃር ነው።
እስኪ በዕለቱ ርዕሰ ጉዳይ ያለውትን ሀሳብና ጥያቄ ንገሩን።
ታምራት ይባላል። እኔ ከአውቅተ ጋር
Hello
hello።
hello፣ አቶ ታምራት።
እሺ፣
እሺ ይቀጥሉ።
የአውቅቶ ዙሪያ ያለውን አንዳንድ እንትን ለማለት ነው ሀሳብ።
እሺ
አሁን አውቅቶ ያው ለአማራው ሕዝብ ለድሆች ማለት ድረስ እንዲዳረስ ተብሎ ነው ያው የፋይናንስ አገልግሎት የሚሰጠው። ከወለድ አንጻር ግን ያለውን ነገር አንዳንድ አሁን እንደ ምሳሌ hello፣
እርስዎ ጋር ነን፣ ይቀጥሉ፣ እየሰማነዎት ነው።
wow፣ ለአንዳንድ ለቤት መስሪያ ምናምን ብለን እስከ 60 ምናምን ሺህ ብር ድረስ ወጪ እንትን ብለን ነበር። አሁን ወለዱ ቢያንስ በ3 አመት ለ60 ሺህ ብር 20 ሺህ ብር አለው ወለድ። በወር 220 ብር ነው የምከፍለው፣ 2200 ብር ነው የምከፍለው። ለ3 አመት በ36 ወር ስታባዛው ወደ 80 ሺህ ነው የሚመጣው። እና ያለው የወለዱ አሰራራቸው አግባብነት አለው ወይ? ይሄን ነገር እንድትፈትሹ ፈልጌ ነው።
እሺ እናመሰግናለን አቶ ታምራት ከምንጃር። ምላሽ እንሰጣለን፣ ይከታተሉን። እሺ
ስለዚህ አራተኛው እንግዲህ ዓላማ ይሄ ነው። ብሔራዊ ባንክና የሀገሪቱ የንግድ ቁጥጥር ኤጀንሲ ተቋም ይህንን ነው ማድረግ ያለ። በባንኮቹ መካከል ጤናማ የሆነ ውድድር አለ ወይስ የለም? ጤናማ ያልሆነ ውድድር ለምሳሌ እዚህ ጋር እንደ ላንሳውና የኢትዮጵያ ንግድ ባንክና የኮንስትራክሽን ባንክ merge አድርገዋል። Really የሀገሪቱ የንግድ ህግ ምንድነው? የሀገሪቱ የንግድ ውድድር አዋጅ ምንድን ነው የሚለው? በተቋማት መካከል የሚደረግ መዋሃድ ካለ መጀመሪያ ለ competition authority ው ቀርቦ ከጸደቀ ነው።
ልክ ነው።
ይቅርታ ተጌ፣ እዚህ ላይ ላቋርጠህና ማለት debate አለ እሱ ላይ፣ የኢትዮጵያ ንግድ ባንክ ከኮንስትራክሽን
አይ ነው አይደለም፣ እኔ ሆኗል አልሆንም ሳይሆን issue ነበር ነው that's an issue።
አሁን ማለት እንግዲህ አንደኛው acquisition ነው የሚሉ አሉ። መጀመሪያውንም ኮንስትራክሽን ባንክ የኢትዮጵያ ባንክ ንብረት የነበረ ወይም በኢትዮጵያ ንግድ ባንክ የተቋቋመ ነው። ስለዚህ ያንን ንብረትነቱን ነው የመለሰው፣ acquisition ነው። ስለዚህ after all የንግድ ውድድር authority ው አይመለከተውም ብሎ argue የሚያደርጋሉ። በሌላኛው side ነው ይሄ ደግሞ merger ነው። Merger ደግሞ ለማድረግ ሕግና ስርዓት አለው፣ ያንን ተከትሎ ማድረግ ነበረበት የሚለው debate እንዳለ።
Merger ነው። Really ጥሩ ነው። አሁን ካሊዱ ያነሳው debate እንዳለ ሆኖ really በተለይ independent ከነበሩ ድሮ ማለፍ ነበረባቸው በተቋሙም ሆነ በብሔራዊ ባንክ ነበራቸው።
ያው ራሳቸውን የቻለ ህጋዊ ሰውነት ነበራቸው፣ የተለያዩ ናቸው።
አሁን እሱ ነው የሚነሳው ነገር። ድሮ እንዲያውም አንድ ነበሩ ድሮ፣ ግን ኋላ ኋላ ተሰንጥቀው ነው ከዛኛው ወጥቶ ኮንስትራክሽን ባንክ የሆነው፣ more ይሄ ግንባታን አካባቢ ያለውን ነገር specialize ለማድረግ እና የሚነሳ ነገር አለ።
Specialized አድርጎ።
ምንድነው really ያመጣው effect አለ። Then ንግድ ባንክ ምን ሆነ? በጣም giant ተቋም ሆነ እና የ private sector ኡ ያሉት ባንኮች ከእሱ ጋር መወዳደር ይችላሉ ወይስ አይችሉም? የመዋሃድ threshold አለ፣ minimum threshold የአውሮፓ ህብረት የ OECD ላይ ምናምን ያወጡት ያንም አልፈዋል ብለው የሚነሱ ነገሮች አሉና ውድድሩን ጤናማ አያደርገውም። አንደኛው በጣም አቅሙና ጉልበቱ እየፈረጠመ በሄደ ቁጥር ውድድሩን ጤናማ አያደርገውም፣ innovative ም አይሆንም። ሌሎቹንም ያቀጭጭና monopolize አድርጎ market ኡን abuse ያደርገዋል። ከአብቁተም ጋር የሚነሳው ጥያቄ፣ አሁን እየተነሳ ያለው ጥያቄ እንዲያው ነክቼው ልሂድና ከውድድር ጋር አብሮ ይገናኛል። ለምሳሌ ብሔራዊ ባንክ minimum deposit interest rate ን set ያደርጋል። Minimum ኡን max ዝቅተኛውን ያስቀምጣል።
ዝቅተኛው ይህ ነው።
ከዚህ በታች መሄድ የለም። Maximum ኡ ግን ለውድድር ክፍት ነው።
መብት ነው።
ስለዚህ ብዙ ተቋም መርሁ ምንድን ነው? ብዙ ተቋማት ይኖራሉ። ደንበኞቻቸውን ለመሳብ በሚያበድሩት እንትን ላይ ብድር ላይ አነስተኛ የወለድ መጠን ይጠይቃሉ ነው።
በሚሰጡት ካፒታል፣ በሚረጩት ብድርና በ set በሚያደርጉት የብድር መጠን ደንበኛው ለምሳሌ አብቁተ፣ ቪዥን፣ ንግድ ባንክ ምናምን ብሎ መርጦ ከፍተኛ ከሆነብኝ why should I እዚህ የግድ እዚህ ተበደር ብሎ የሚያስገድደው ከሌለ ወደዛ አማራጭ ይሄዳል ተብሎ ይታሰባል ነው።
በቃ really that's really ግን አሁን አማራ ክልል ስንመጣ ምን ያክል የ microfinance institution ኦች አሉ? ምን ያክልስ ተወዳዳሪ ናቸው? ሌላው አውቁተ ላይ መንግስት own ያደረገው ስለሆነ፣ የመንግስት own interest ያለበት ስለሆነ አንዳንዴ subsidized ማድረግ አለበት ነገሮችን። ዋናው ነገር ግን ውድድር ቢኖር፣ ብዙ ተቋማት ቢኖሩ ይሄ ነገር ይፈጠር ነበር ወይ? ብዙ ተቋማት ቢኖሩ standard ኡን set እያረከው ነው የምትሄደው። More ለማን ነው ምቹ የምትሆነው? ለደንበኛው ነው ምቹ የምትሆነው፣ ለተገልጋዩ ምቹ ትሆናለህ።
ለተገልጋዩ ለሰፊው።
እና ይሄ ዓላማ ቢኖር ኑሮ እና ብዙ ተወዳዳሪዎች ቢኖሩ እነዚህ ነገሮች ላይፈጠሩ ይችላሉ። ሌላም ምክንያት እንዳለ ሆኖ ማለት ነው።
መልካም።
እኔ እንደው እነዚህ ንግድ ባንኮች ጋር በተያያዘ የታዘብኩት ነገር አለ። ያው ተጌ ሲያነሳቸው ነበረ።
ንግድ ባንኮች ማለት የኢትዮጵያ ንግድ ባንክ ሳይሆን ንግድ ባንኮች
በአጠቃላይ ንግድ ባንክ ማለት ሁሉንም ንግድ፣ በተለምዶ ንግድ ባንክ ሲባል ያው የኢትዮጵያ
ንግድ ባንኮች፣
ያ Commercial Bank
ንግድ ባንክን የማሰብ ነገር አለ። ንግድ ባንክ ሁሉንም የንግድ ባንክ ነው እና እሱ ጋር
አንድ የመጨረሻ ስልክ እንቀበል። Hello
አሎ፣
hello፣ ተመልካቻችን
ይሰማል ይሰማል።
ጤና ይስጥልን። ማን እንበል ከየት ነው?
ጎንደር ፍቃደ
Hello አቶ ፍቃዴ፣
ጎንደር።
እስኪ በዕለቱ ርዕሰ ጉዳይ ላይ ያለውትን ሀሳብና ጥያቄ ንገሩን።
እኔ የግል ባንክ ተበዳሪ ነኝ።
Okay፣ የንግድ ባንክ ተበዳሪ፣
የግል ባንክ፣ የግል ባንክ።
የግል ባንክ።
የግል ባንክ። እሺ፣ ትንሽ ድምጾትን ጎላ።
አዎ። እና ብድሩ ማለት ነው ለ3 አመት ነው የተበደርኩት እና 18 ብር ነው ወለዱ።
እሺ።
ግን ከመጀመሪያው ጀምሮ ስንከፍል ለምሳሌ አሁን የዛን ታሳቢ ተደርጎ ነው የሚከፈል። የ3 አመቱን ቅድሚያ አሁን 200 ምናምን ሺህ ነው አሁን በየ3 ወሩ የምከፍለው። Hello፣
Hello፣
ይሰማል።
ይሰማል?
ያ ይቀጥሉ።
በየ3 ወሩ መቶ ምናምን ሺህ ነው የምከፍል።
በየሶስት ወሩ።
አዎ፣ በየ3 ወሩ 18 ብር ነው ወለዱ። ግን የ3 አመቱ በ18 ታስቦ ልክ በ3 ወሩ እንደተበደርኩ በየ3 ወሩ የምከፍለው የ3 አመቱ ወለድ አብሮ ተጨምሮ ነው የሚከፍለው።
አቶ ፍቃዴ በየ3 ወሩ 100,000 ብር አካባቢ ካሉት ውጭ ያለው አልተሰማንም። ትንሽ ስልኩ ይቆራረጣል።
ለምሳሌ በየ3 ወሩ ማለት ነው።
እሺ።
1 ሚሊዮኑ ለ3 አመት ተባዝቶ ማለት ነው። ከወለዱ ተሰርቷል።
ምን መደማመጥ አልተቻለም። ይቅርታ አቶ ፍቃዴ፣ መደማመጥ አልተቻለም። እስከመጡበት ያለውን ነገር እንገልጻለን። እሺ እንቀጥል።
እንደው ምናልባት አሁን
ንግድ ባንኮች ላይ ያለውን አሰራር ትዝብት ልትነግረን ነበር።
በተደጋጋሚ ጥያቄ ስለተነሳ ነው እና ይሄ አራት ተጌም እንደዘረዘረው አራት ክልከላዎች አሉ። እንዲያውም ባንኮች ጋር ስንመጣ ውድድር ጋር በተገናኘ ሁለት ነው ያለባቸው። አንደኛው ጠቅላላው የጸረ ውድድር ሕግ እነሱ ጋር ተፈጻሚ ይሆናል። ይሄ አዋጅ ቁጥር 813 እንደ ፈረንጆቹ 2013 የወጣው ማለት ነው።
የንግድ ውድድርና ሸማቾች ጥበቃ የሚለው
አዎ፣ እንደገና ሁለተኛ የ banking proclamation ኑ በራሱ specifically የራሳቸው አስቀምጧል።
specific የራሳቸው ህግ
So ሁለት ስታንዳርድ አለባቸው ማለት ነው። ጠበቅ ያለ ነው።
double standard።
እና አንደኛው ከተቀመጠው የውድድር መስፈርቶች መካከል ስትመጣ እንዲያውም በጣም በተደጋጋሚ ከተነሳው anti competitive agreement ወይንም ጸረ ውድድር ስምምነት ሊኖር አይገባም ይላል።
ጸረ ውድድር ስምምነት
ጸረ ውድድር ስምምነት ምንድን ነው የሚለውን ሲተረጉም ደግሞ አንደኛው በግልጽ የሚደረግ ሊሆን ይችላል። ይሄ ማለት ባንኮች ተነጋግረው ከዛሬ ጀምሮ የምናበድረው ብድር በ18% ነው ብለው ከተነጋገሩ በጽሁፍ ሊሆን ይችላል፣ በቃል ሊሆን ይችላል፣ ወይንም conduct ይላል እንዲሁ በድርጊት። ለምሳሌ አንድ አብቁተ የንግድ ባንክን የማበደሪያ scale አይቶ 18% ብሎ ይሄንን ወስዶ ሁሉም በተመሳሳይ መልኩ የሚያስቀምጡት ከሆነ ጸረ ውድድር ነው ይላል። እንግዲህ እስካሁን የሰማናቸውን እንትኖች የግል ባንክ ተበዳሪ ነኝ ብሎ 18% ብሏል። የቪዥን ፈንድ ማይክሮ ፋይናንስ ተበዳሪ ነኝ ብሎ 18 ብሏል። አብቁተ ላይ 18 ብሏል። እንዲሁ አብዛኞቹ ስናያቸው እንዲሁ በድርጊት እንደ 18 አካባቢ ላይ ናቸው።
ጫፍ
Almost ጫፉ ላይ ናቸው።
maximum ትርፉን ለማግኘት ወደ ጫፍ ተንጠልጥለዋል። አንዱ አንዱን እያየ conduct
አዎ፣ እና ተቀራራቢ ነው። ስለዚህ ጤናማ የሆነ ውድድር የለም ነው። የሌሎቹን ሀገር ተሞክሮ ስናይ by the way 1% ሁሉም ያበድሯሉ።
አንድ እንደዚህ
1% interest ማለት ነው።
በቃ መሳብ ነው ደንበኛውን።
ምክንያቱም ብዙ ደንበኛ ስታገኝ እንዲያውም አንድ ወዳጅ ምን ይላል፣ አንድ ሰው ንግድ በሚነግድበት ሰዓት ከአንድ ሰው 100 ብር ከሚያገኝ ከ100 ሰው አንዳንድ ብር ቢያገኝ ይበልጥ በቢዝነስ ዓለም ያዋጣ ይላል።
እዛ መኖር ነበር።
ይሄንን ፍልስፍና ወስደው በብዛት ከአንዱ ከመውሰድ ይልቅ ከብዙ እንትኖች አንዳንድ percent በመውሰድ የተሻለ ትርፋማ መሆን ይቻላል ነው። የዚህን ያክል ማብዛት ሳይጠበቅብን። Actually ባንኮቻችን ስላልጎለበቱና ስላልጠነከሩ ይሄው ኢትዮጵያም አሁን የምታደርጋቸው ትልልቅ የንግድ organization ኖች ጋር ለመጨመር ፈልጋ ሁሉ ያልቻለችበት ሁኔታ ነው ያለው።
የዓለም ንግድ ድርጅት WTO ከትምህርት ቤት ጀምሮ የምናውቀው አይደል?
አዎ፣
ኢትዮጵያ why ኢትዮጵያ didn't join WTO?
13 ዓመት ሆና by the way
ገና freshman ጀምረን ነው የምናውቀው።
ከ freshman ሲጀመር አንድ የህግ ተማሪ debate ካረገ ንግድ ህጉ ላይ ወይም ንግድ ነኩ ላይ WTO ነው።
ኢትዮጵያ
ኢትዮጵያ WTO ትግባ ወይስ አትግባ?
አትግባ፣ እንዴት ትገባለች? ለምን ትቀራለች?
So ከ1997 ጀምሮ ዩኒቨርሲቲ የገባ ሰው ይሄ ማለት እስከ ዛሬ 13 ዓመት ድረስ፣ አሁን ከ13 ዓመት በላይ ሆኖ ስለ WTO ይሰማና አንደኛው ኢትዮጵያ ወደዛ እንዳትቀላቀላት ያደርጋት by the way እንደማነቆ ባንኮቻችን ናቸው። ስላልጠነከሩ ባንኮቻችን ምናልባት የውጩ liberalize አድርገን ብናስገባው shrink ያደርጉብናል ብሎ መንግስት ፈራ ነው። እሱ እንግዲህ ያደርጋሉ አያደርጉም ሌላ ጉዳይ ነው።
ይመታሉ ነው።
አይ ሊያደርጉ ይችላሉ እንጂ ለምን መሰለህ፣ ባርክሌይ ለምሳሌ እዚህ ቢገባ በጣም giant ነው።
አይ አመላካች ነው፣ አመላካች ነው፣ አመላካች ነው።
ሌላ አፍሪካ ሀገርም ታድርግ ለምሳሌ እሱ ያለምንም collateral እና በጣም በዝቅተኛ interest ሊያበድር ይችላል። ሌላው deposit፣ ለምሳሌ deposit rate ኡ ምን ያደርገዋል? ማንኛውም የቁጠባ ሂሳብ ተቀማጭን በ20% ወለድ አስብልሃለሁ ቢልህ በሙሉ ሰው ሁሉ አውጥቶ ከሌላ ያለውን ወደ ማን ይመጣል? ወደዚህ ባንክ ይመጣል።
ጫማውን ሽጦ ይገባል እንጂ
ሌላ ደግሞ በጣም ሌላው የሚገርመኝ ነገር ሁልጊዜ በቃ ለምንድን ነው በቃ ገፍተን የማንገባው? አሁን actually የማይቀር ኢትዮጵያ ልትገባ ነው።
የት ነው የምንገባው ገብተን WTO?
At least የአፍሪካ WTO ነው። ለምንድን ነው አንዱ ሁልጊዜ የሚያነሱት ጥያቄ አለ። አንድ እንዲያውም የ WTO negotiator የነበረ ሰው fortunately course እየሰጠን ነበረና almost ወደ 13 ዓመት ጨርሷል። እና ሁልጊዜ በየ13 ሁለት offer ነው ያለው WTO ላይ አሁን subject matter ኡ ቢሆን አንደኛው good offer ይባላል። እሱን ጨርሰናል። እንዲያውም እኛ በታሪፍ ዝቅተኛ ከሚባሉ ሀገራት ናቸው import ከምናደርጋቸው good ኦች። Financial ተቋማቶችን ጋር ስንመጣ ግን ለውጭ investor ኦች ክፍት አይደለም። አዋጁን ብታየው የውጭ investor even አንድ share መያዝ አይችልም።
ፍርሃት አለ።
Branch መክፈት አይችልም። Even subsidiary ተቋማትን ማቋቋም አይችልም። ፍርሃት አለ፣ አልጠነከሩም፣ shrink ብናደርግስ የሚል ፍርሃት አለ ነው። ግን የኔ ጥያቄ እስከ መቼ ነው በዚህ መልኩ የምንቀጥለው? Almost ይሻሻላሉ እየተባለ ይሻሻላሉ እየተባለ 13 ዓመት ቀላል አይደለም። By the way በአንዲት ሀገር
አይ ቀላል አይደለም 13 ዓመት በእርግጥ
እንዲያውም ይሄ ካሊድ አሁን መጨረሻ ላይ ያነሳው፣ ወደ መጨረሻ ላነሳው ባንኮቻችን ወይም የፋይናንስ ተቋማት አሁን በምን ደረጃ ነው ያሉት? ለምን እስከ ዛሬ እስከ አስራ ምናምን ዓመት ጥበቃ አድርገህላቸዋል። ሌሎቹን በሩን ዘግተህ ብቻችሁን ተጫወቱ ብላቸዋል።
ሰፊ ሜዳ ተሰጥቷቸው ነበር።
Really ግን አደጉ ወይ? Service ኣቸው ጨመረ ወይ? Quality ጨመረ ወይ?
ዘመኑ ወይ
ዘመኑ ወይ? Automated ሆኑ ወይ? Still እኮ ሀገሪቱ በ cash የ cash ክፍያ ነው አብዛኛው ያለው።
የ cash ክፍያ almost አብዛኛው ዓለም ላይ ቀርቷል።
By the way እኮ አንዳንዴ የብር ሽታ ሁሉ የሚናፍቀው ነው የሚመስለው ሰው ቴክኖሎጂ አለመጠቀም።
አንድ መምህራችን ውጭ ነበረ PhD ን የሰራውና ረዝም ዓመት ውጭ ሀገር ኑሯልና እሱ ሲነግረን ተሞክሮን ባንክ ላይ ስትሄዱ በጣም ትልቅ እነ ባርክሌ አይነት ባንክ ስትሄዱ ሁለት ሰው ታገኛላችሁ። አንድ ዘበኛ፣ አንድ ውስጥ ላይ ነው ምን እንደሚሰራ ሰውየው በራሱ።
ማኪያቶ ሻይ ይጋብዛል።
ከዛ ውጭ ሁሉም ነገር automated ነው። እንደኛ ብር ቆጥረህ ለምሳሌ እንደው አንዳንድ ብር አንድ ሰው ለማስገባት ቢፈልግ በእጅ የሚቆጠር ቢሆን፣ አሁን ማሽን actually ገዝተዋል። ግን በእጅ ቢቆጠር 1 ሚሊዮን ብር 11 ቀን ይጨርሳል በእጅ እንቁጠረው ቢባል። እንግዲህ ስንት ትልልቅ ብር ያላቸው ሰዎች ባንክ ለማስገባትና ለማስወጣት 2 ሰዓት፣ 3 ሰዓት፣ 4 ሰዓት መቀመጥ ይኖርባቸው ነው ማለት ነው። So ባንኮቻችን ገና አልዘመኑም የውጭ ጋር መወዳደር።
አይ actually አሁን ያልከው ነገር ቀላል አይደለም።
እዚች
ተጌ ትቀጥላለህ። አሁን ይህ ባንክ ስትገባ ከፊት ለፊት ያለው ሰው cashier ያስተናግዳል።
እሺ
ከኋላ ሄዶ እስከሚቆጠር ቁጭ ብለህ እንትን ትላለህ። ረጅም ሰዓት ያጋጥማል እና ይህ ለነጋዴ በተለይ ደግሞ አሁን የኢኮኖሚ ፈጣን በሆነበት ሰዓት ላይ ቀልብ የሌለው ነጋዴ አለ። ቀልብ የሌለው positively እዚህ እዛ ብሎ ፈጥኖ በቀን ብዙ ነገር መከወን የሚፈልግ ሰው አለ እና በጣም hassle ነው ሲያወሩህ፣ በጣም ከባድ ነው እና ቀላል አይደለም። ይህ automation ከኋላ አስቆጥሮ አስመዝግቦ መውጣት፣ ደረሰኝ ይዞ መውጣት ቀላል አይደለም። ተጌ
ከቅድም ከተነሳው ጋር እንደው አንድም ተጨማሪ ነገር ለማለት
ከሰዓቱም አንጻር የፋይናንስ ተቋማት ኢንቨስተሮችን፣ ደንበኞችን፣ ህዝቡን መጠበቅ ያው እሱ አንድ ጉዳይ ነው። ሌሎች የኢኮኖሚ ማህበራዊ ፖሊሲዎችን ማሳካት፣ የስራ እድል ፈጠራ፣ ተደራሽነቱ ምኑ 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 ያው ይሄ ስላልጠቀስ ነው ካለን ሰዓት አንጻር እንትን ነው ብዬ ነው።
ጥሩ
አሁን አንተ የፋይናንስ ተቋማት አሁን ያሉበት ደረጃ ደስ ብለዋል፣ እሱ ለመዳሰስ ማለት ነው። እዛ ላይ ነን።
ጥሩ። ስለዚህ ወደዛኛው ወደ አይ ቅድም ከንግድ ውድድር ጋርም ተያይዞ አሁን የተባሉት አንዳንድ ክፍተቶች ከታዩ፣ በተለይ ከማይክሮ ፋይናንስ ተቋማት ጋር ተያይዞ ክፍተቶች ካሉ፣ ቅድም ካሊድ ያነሳው ነገር አለ።
No, አያይዘ እንድትሄድ ነው የፈለኩት። Okay.
ሁሎቹም ተመሳሳይ standard set የሚያደርጉ ከሆነ በሌላው ዓለም ላይ ምን ጥርጣሬ ያስነሳል? የጸረ ንግድ ውድድር ወይም የጸረ ንግድ ስምምነት አለ ተብሎ ወደ ምን ይኬዳል? ወደ ምርመራ ያስኬዳል ማለት ነው። እንደዚህ አይነት አሁንም ካለ ብሔራዊ ባንክ ወይም የንግድ ውድድር ተቋሙ ወደ ምርመራ መሄድ አለበት። What's wrong፣ እንደዚህ አይነት ችግሮች፣ ክፍተቶች እና ሮሮዎች የሚሰሙት ምንድን ነው ብሎ ካለም ያንን ነገር ያስተካክላል ማለት ነው
የመመርመር ኃላፊነትም ስላለበት ማለት ነው።
ስላለበትኝ።
አዎ፣ ስለዚህ አሁን አንዱ ከዓላማው የቁጥጥር ዓላማው ውስጥ አንደኛው ኢንቨስተሮችን፣ ደንበኞችን፣ ህዝቡን መጠበቅ ነው። ያው እስካሁን specifically ተቀመጠ እንጂ በግልጽ እስካሁን ካልናቸው ነገሮች ውስጥ የሚወጣ አይደለም።
አይወጣም።
ሌላው ሌሎችን የኢኮኖሚና ማህበራዊ ፖሊሲ ማሳካት አንደኛው የቁጥጥር ዓላማው ነው። አሁን እዚህ ላይ ነው አሁን አንዳንድ ነገሮች መታየት ያለባቸው። ለምሳሌ actually ተነስቷል። የውጭ ዜጎችን መከልከል አንዱ ነው ከሌሎች ዓላማ አንጻር።
Yeah፣ እንግዲህ actually አምስተኛው ዓላማው ነው እንዳልነው ሁሉም ሀገራት አስቀምጠዋል። አንድ ነገር ግልጽ መሆን ያለበት by the way እነዚህ ዓላማዎች በአጠቃላይ ያነሳናቸው ኢትዮጵያ ላይ በግልጽ ተቀምጠዋል የሚለውን አያስይዝም። አሁን እስካሁን እየዳሰስናቸው ያሉት በአጠቃላይ ፋይናንስን ልቆጣጠር፣ ሴክተሩ ልቆጣጠር ስትል ምን መሆን አለበት ዓላማው የሚለው ነው። እንደው እንደ መረጃ ለመውሰድ ኢትዮጵያ የፋይናንስ የራሱን የቻለ ፖሊሲ የላትም። የፋይናንስ ተቋማት so በእያንዳንዱ በ regulation ኑ፣ በ directive ኦቹ፣ በአዋጆቹን በማየት ነው እንጂ የፋይናንስ ተቋማት ፖሊሲ objective የሚባል ኢትዮጵያ ውስጥ እስካሁን ድረስ የለንም ነው።
አንዳንዴ የምታወጣው ህግም ሀገራችን እሳት ለማጥፋት ነው የሚመስለው። የሆነ ጊዜ
አዎ፣ የደራሽ አይነት።
ችግሩ ሲፈጠር
ችግሩ ሲፈጠር ያን ችግር ለመመከት እንጂ ቀድሞ ችግር እንዳይፈጠር የ monetary ፖሊሲዎችን፣ የፋይናንስ ፖሊሲዎችን፣ ተቋማትን በአግባቡ አዘምኖ የሚመራ ቀድሞ የሚያስብ ህግ አለ የሚባል አይደለም። እንደ ሌሎች ህጎች አይደለም። እዚህ ላይ ያለ ሌሎች ህጎቻችን በጣም ጥብቅ ናቸው፣ ጠንካራ ናቸው። የፍትሐብሔር ህጋችንም ሌሎች የወንጀል ህጎችን ብታይ፣ ሌሎች የመንግስት አዋጆችን ብታይ፣ የቤተሰብ ህጎች እነዚህ ቀድመው ረጅም ዓመት ይመለከታሉ። እዚህ ላይ ግን እውቀቱ አረም ነው
ምንድን ነው? እዚህ ጋር አቋረጥኩ እንጂ ችግሩ ምንድን ነው? እዚህ ላይ የሚነሳው ብሔራዊ ባንክ guideline የለውም። በሀገሪቱ ባወጣችው የ financial ቁጥጥር guideline ቢኖር ኖሮ this is standard፣ አላማዎቹ እነዚህ ናቸው፣ እነዚህን ለማሳካት ነው አንተ regulate የምታደርግ ብለህ mandate ኡ አለው by the way፣ ግን መንግስት እንደ መንግስት objective ን set ያደርግና በዚህ ነው መሄድ ያለብህ ካልከው በዛ ይሄዳል ማለት ነው።
አለው።
አሁን ግን ይሄ ስለሌለ አንዳንዴ እኮ የሚነሱ ነገሮች አሉ። ብሔራዊ ባንክ ብድግ ብሎ የሚያወጣቸው እንትኖች አሉ፣ directives መመሪያዎች አሉ።
ዘራፍ ምናምን ብሎ
በቃ እና አስደንጋጭ ናቸው። አንዳንዴ market ኡን frustrate ያደርጋሉ። አንዳንዴም የሆነ አንዱን ጠቅሞ አንዱን ለመጉዳትም የሚመስሉ እንትኖች ይወጣሉ፣
ልክ ነው። አሜቶችም አሉ። ልክ ነው።
አሜቶች አሉ።
Okay፣ እስኪ ወደ መጨረሻ ላይ ወደ አነሳኸው ስመለስ አንደኛው maybe ዓላማው ኢትዮጵያውያን በሀገራቸው ላይ ሀብት እንዲያካብቱ ማድረግ ነው፣ ሌሎቹ የውጭ ዜጎች እንዳይገቡ። በሌላ በኩል የዚህ ጉዳቱ ምንድን ነው? ይሄ market ኡን liberalize ካላረከው የውጭ ኢንቨስተሮች በጣም በሁሉም የሰለጠኑ የተማሩ ኢንቨስተሮች ኢትዮጵያ ውስጥ ገብተው invest እንዳያደርጉ ካረግ ሌላው የ service ተጠቃሚውን ማህበረሰብ በዝቅተኛ interest rate እንዳይጠቀም መገደብ ስለሆነ I think ጥንቃቄና balance የሚፈልግ ነው። አሁን ኢትዮጵያ እንግዲህ አፍሪካ የጋራ የገበያ ማዕከል ለመፍጠር እንትን እያሉ ነው። ስለዚህ ወደዛ ስንገባ ብሔራዊ ባንክ ምናልባት ማድረግ ካለበት ሁለቱም balance ለማድረግ በተሻለ በኩል በመሞከር መጣር ይኖርበታል ነው።
እድገቱን ማጣጣም አለበት። በቆመው ልክ መቆም የለበትም።
ሌላኛው የፋይናንስ ተቋም ተደራሽነትን ማረጋገጥ ነው። Regulation ኑ actually ብሔራዊ ባንክ branch እንዲከፍቱ የማስገደድም ኃላፊነት ጭምር አለበት። እንግዲህ 2017 በወጣው ወደ 3807 branch ኦች ናቸው ያሉት ኢትዮጵያ ውስጥ በአጠቃላይ እስከ 2017 ባለው።
አለበት።
የኢትዮጵያ ሕዝብ almost ወደ 100 ሚሊዮን ገደማ ነው እና ምን ያክል በቂ ናቸው ነው። አንደኛ በጣም manual ናቸው። ሰው የግድ ባንክ ቤቶቹ ጋር ሄዶ ነው transact የሚያደርገው። Except አሁን mobile banking ምናምን እነኚህም ላልተማረ ማህበረሰብ ብዙም የማያገለግሉ ማለት ነው። 3807ን branch ይዘህ ለ100 ሚሊዮን ህዝብ ጭራሽ ተመጣጣኝ ነው ወይ ነው? ጭራሽ አይገናኝም ቁጥሩና የህዝብ ቁጥር። So ባንኮቻችን ተደራሽነት ይቀራቸዋል ነው። So
ያው ሁሌ እንደሚነሳው እንደ መምህርና ተማሪ ጥምርታ ነው፣ ወይም እንደ መጽሐፍና ተማሪ አገራዊ ነው።
አዎ ብናካፍለው በጣም ብዙ ነው።
የጥምርታ ችግር አገራዊ ነው እኛ ጋር።
ለዛውም በጣም manual በሆነ የ banking system ማለት ነው። በጣም manual በሆነ እና
ጨምር።
ልጨምር መሰለህ እዚህ ላይ እንዲያውም
አዎ ሰዓት እያጠቃል የመጨረሻው ሀሳብ ያንተ ነው የሚሆነው። ካሌድ ጨርሰሃል።
thank you።
እዚህ ላይ አንድ የሚነሳው ትልቁ ችግር የባንክ ቁጥጥር አዋጁን በምናይበት ጊዜ ሌላ ዓለም ላይ ያለው ምንድን ነው? ይሄ branch diversification የሚባል requirement አለ። አንድ ባንክ branch ኦችን በየተለያየ ቦታ ነው መክፈት ያለበት፣ አንድ ቦታ ላይ concentrate ማድረግ የለበትም የሚል አለ። ያ requirement እኛ ላይ አልተቀመጠም እና አሁንም አዋጁ በቀጣይ ከተሻሻለ አሁንም ካሊድም እንዳለው diversify መሆን ስላለበት ለምሳሌ አንድ ከተማ ላይ ወደ 20 30 branch ይኖረዋል። ያ ሌላ ቦታ ግን access ኡ የለም፣ ሲጀመር የለም branch ቦታ። Branch ኦቹ ደግሞ concentrate ያደረጉት ከተማ ላይ ነው በአብዛኛው። ስለዚህ ይሄ የ branch diversification requirement መቀመጥ አለበት ነው ለተደራሽነቱ ማህበረሰቡ።
በተለይ ለተደራሽነቱ ጥቅሟ ያለችበት ቦታ ላይ መከማቸት እቺ ብሯ ምናምኗ
እንደው
በቃ እሱ ነው
ወጪና ገቢዋ
የብሔራዊ ባንክ ሪፖርት ብታይ አብዛኛው አዲስ አበባ ላይ ነው ያለው።
አዲስ አበባ ነው ያለው።
የሀገሪቱም ኢንዱስትሪ እዛ ነው ያለው። የምሬን እኮ ነው አብዛኛው።
ግን ሌላውስ ማህበረሰብ በ financial ተቋማቱ ላይ መገልገል የለበትም ወይ? Issue of equity, equality ምናምን ይነሳል እዚህ ላይ
ያው ዜጎችን ከመጥቀም አንጻር ከፍትሃዊ ጥቅም አንጻር የግድ ነው።
አይደል?
ለዛም እኮ እንዲያውም አብዛኛው በመንግስት እንደመያዙ መጠን እነዚህ ከአንድ አካባቢ ከፍተኛ የኢኮኖሚ ሙቀት ካለባቸው አካባቢ ወጥቶ የማዳረስ ግዴታውም አንዱ ነው። እንደዛ አይደል? የልማታዊ መንግስት በለው public enterprise እኮ አላማው የሆነ አካባቢ ከሙቀቱ የሆነ ነገር grab አድርገህ ሰብስበህ ቀዝቀዝ ወዳለው ደግሞ የመርጨት ነገር እና ትክክል ነው።
ለዛ ነው ብሔራዊ ባንክ እንኳ ስልጣን የሰጠው።
እና
አስገድዶ ከዚህ ቦታ ሄድ ሳይሆን require ማድረግ ነው እኮ፣ standard ኦችን set ማድረግ ነው ያለበት።
ይገፋል፣ ወደ ቀዝቃዛው ይገፋል።
ማድረግ ይችላል።
የግድ እኮ ነው ሰብሰባ ካላዳረስክ።
እንደዛ ማድረግ ይችላል።
እና ያው እንግዲህ በርካታ ነገሮች ይነሳሉ እዚህ ጉዳይ ላይ። ዛሬ ደስ የሚል ውይይት ነው ያደረግነው። በተለይ ደግሞ የባንከር ባለሙያ ቢኖር ኖሮ ጥረት አድርገናል። በሚቀጥሉት ፕሮግራሞች የዛሬ ይነሳና ሞቅ ሞቅ ካላችሁ በኋላ እንገባለን ብለው ቃል የገቡልን ሰዎች አሉ። በሚቀጥሉት ፕሮግራሞች አንድ የባንክ ባለሙያ ይዘን እኛ ህጉን ስናወራ እሱ ደግሞ ተግባሩን ደገፍ እያደረግን እየተቀያየርን የምንሄድ ነው የሚሆነው። ጥያቄና አስተያየቶች ተነስተዋል። ከባህር ዳር ተነስተዋል። እንዲሁም ደግሞ ከአዲስ አበባም ተነስተዋል። በርካታ ሰዎች ናቸው እንትን ያሉት። እንግዲህ አቶ እሸቱ ከአዲስ አበባ የረጅም ጊዜ ብድር ማመቻቸትን በተመለከተ በአጭር ጊዜ መሆኑ አጭር ጊዜ መሆኑ ወለዱን የበለጠ እንደሚያሰፋውና እንደሚያስጨንቅ፣ እንዲሁም ደግሞ አቶ ፍቅሬ ከጎንደር የግል ባንክ ተበዳሪ 18% ነው፣ የ3 አመት ብድር ነው፣ በየ3 ወሩ ከፍላለሁ። አቶ ፍቃዴ ይቅርታ፣ thank you ዳይሬክተራችን። እንዲሁም ደግሞ አቶ አበጀ ከባህር ዳር ያበቁተ ወለድ የህግ መሰረት አለው ወይ የሚል ጥያቄ አንስተዋል። ከደሴ ቪዥን የምትባል ዛሬ ነው የተዋወቅኳት እኔ። እንደዛ አይነት ፋይናንስ ተቋም አሁንም 18% ታበድራለች። እሷስ በተለይ የምትመልሰውን ብድር ትጨምርብሃለች ወለድ ላይ አለ እያለች አይነት ነገር ነው ያነሱት። እንግዲህ በሌላ ሚዲያ በራሳቸውም ምናልባት ስለማናቅ ራሳቸው ሊያስተባብሉ ይችላሉ ቪዥኖች። እኛ ግን የሰማነውን ያው ማስተጋባት ስላለብን ነው። ካልሆነ እነሱ የሚያስተባብሉት ነው የሚሆነው። አቶ ታምራት ከምንጃር አሁንም የወለድ መጠን ካበቁተ ጋር የተያያዘ አለ። በርካታ ነገሮች ከወለድ መጠን ጋር የተያያዘ ነው። እንግዲህ ሰዎች ወደ ባንክ ሲሄዱ ሊበደሩ ነው፣ የሚያስጨንቃቸው risk ብለው የሚያስቡት የወለድ መጠን ነው።
ስለዚህ ከዛ አንጻር ባበቁተን በ vision በምንም የተነሳው ወለድ ቅድም ተገኘ አንተም ካሊድም እንደገለጻችሁት የኢትዮጵያ ብሔራዊ ባንክ እነዚህን ተቋማት ይቆጣጠራል። Minimum threshold የብድር ዝቅተኛ መጠኑን ያስቀምጣል። ከዛ ውጭ ተቋማት የማበደር መብት አላቸው። ይህ ተመልካቾቻችን እንድታውቁት ተቋማት የማበደር መብት አላቸው። በጣም ጣራ ወጥተው አማራጭ አጥቷል ብለው ከፍ እንዳይሉ መንግስትም ይህን በዛው መቆጣጠር አለበት። ስለዚህ ችግሩ ተቋማት ተፈቅዶላቸዋል እንዲያበድሩ በፈለጉት መጠን፣ ነገር ግን ውድድር እንዲኖር ሰው አማራጭ እንዲኖረው ደግሞ መንግስት በጎ ተጽዕኖ ማድረግ እንዳለበት ነው የሚሰማኝ። በተለይ ይህ የብሔራዊ ባንክ ሌሎች branch ኦች እንዲኖሩ የክልል መንግስታትም ሆነ ሌሎች ጥቃቅን ማነው አነስተኛ ተቋማትን ሲያቋቁሙ በጎን ደግሞ ለውድድር ይመች ዘንድ ለሰፊው ሕዝብ ይመች ዘንድ ይህን የማመቻቸት የመንግስት ነው የሚሆነው ተቋማት አንድ የተፈቀደላቸው በመሆኑና በዚህ ደረጃ ሁሉም ተቋማት ህግን መሰረት አድርገው ነው የሚሰሩ። ተፈቅዶላቸዋል ነው የተፈቀደው፣ ህብረተሰቡ እንዳይጎዳ መንግስት ምን ማድረግ አለበት የሚለው የመንግስት የቤት ስራ የብሔራዊ ባንክ የቤት ስራ ነው የሚሆነው። ሁሉም ግን ሲያበድሩ ሲንቀሳቀሱ በብሔራዊ ባንክ በሀገሪቱ የንግድ የፋይናንስ ተቋም መሰረት ህግን ጠብቀው እንደሚሰሩ ለማሳሰብ።